የዕለቱ ማብራሪያ አጀንዳ ይላል። እዚህ ጋር ብዙ ወንጀል ይገለጻል። ብዙ ወንጀል አለ፣ ግድያ አለ። የምታውቁት ነገር በተለይ የፌዴራል ፖሊስ ወንጀል፣ ፌዴራል ፖሊስ ላይ የሰራችሁ፣ እንትን እዛ ላይ የሰራችሁ እዚህ ጋር ብዙ ነገር የምታስታውሱት ነገር ስለሚኖር እናንተ በተለይ ብታዳምጡ ጥሩ ይመስለኛል። የሊቄስጣን ወያኔ ቀኝ እጅ፣ የሙስና ቧንቧ አከፋፋይ የኢትዮጵያ ኤሌክትሪክ ኃይል ኢንጂነር አዜብ አስናቀ ዋና ስራ አስፈጻሚ ከኃላፊነቷ መነሳቷ ይላል። በእሷ ምትክ የተሾመው ዶክተር አብርሃም በላይ የኢትዮጵያ ኤሌክትሪክ ኃይል ዋና ስራ አስኪያጅ አስፈጻሚ ሆነው መሾማቸው አልተዋጠልኝም። ይሁን፣ ምንም ችግር የለው፣ ይሁን። ምክንያቱም አልተዋጠልኝም፣ ይሁን፣ ባይዋጥልኝም ዋጨዋለሁ። ከኃላፊነቷ የተነሳችው ኢንጂነር አዜብ አስናቀ ላለፉት 5 ዓመታት የሊቄስታን ወያኔ የሙስና ቧንቧ አከፋፋይ በመሆን ዘርፈዋለችም አዘርፈዋለችም ሀገሪቷንም ህዝቦቿንም። እዚህ ጋር እንትን በሉ። ሁለተኛው ርዕስ እዚህ ጋር ነው። እንግዲህ የወንጀል ጨዋታው እዚህ ጋር ነው። ሰው ታስሯል ብለህ ሁላችሁም ታስሯል የምትሉት እንትን ታስሯል፣ አዎ ታመመ በትላችሁ ከእስረኞች ካጠገባችሁ ሊታከም ሄደ ቢባል እዛ ጋር ወደ እስር ቤት ካልተመለሰ እሱ ሰውዬ ተገድለዋል ማለት ነው። እዚህ ጋር የሆነ ምስጢር ትሰማለህ። ከእስር ቤት አጠገብህ ነበር ታሟል ተብሎ ወደ ፌዴራል ፖሊስ ሪፈራል ሆስፒታል ሄዶ እዛ ተኝቶ ወደ ሆስፒታል ካልተመለሰ ተገድለዋል ማለት ነው። በመርፌ ምናምን ይገደላል። እዚህ ጋር የሆነ ምስጢር ትሰማለህ። ልብ ብለህ ስማ። ለ27 ዓመታት የግፍ ሰለባ የሆነው በቀዳማዊ ኃይለ ሥላሴ ጊዜ የተመሰረተው ፖሊስ ሆስፒታል የአሁኑ የፌዴራል ፖሊስ ሪፈራል ሆስፒታል ልደታ ቤተክርስቲያን ፊት ለፊት እና ባልቻ ሪፈራል ሆስፒታል ጎን ያለው ገመና ሲፈተሽ በተለይ አራተኛ ፎቅ 10 ቁጥር ውስጥ የሚፈጸም ወንጀል እዚህ ጋር ነው። እንግዲህ ግድያው ወንጀሉ ማን ነው ምንድን ነው የሚለው ቁጭ ቁጭ እያልኩ ትሰማለህ። የይስሙላ የፌዴራል ፖሊስ ሪፈራል ሆስፒታል ኃላፊ ዶክተር ግርማ፣ አንተ የይስሙላ ነህ። አንተ እንደው እዛ ጋር ያንተ ወገን እየተገደለ ምን እያለ እያየ እንዳላየ ሆነ እየሰማ እንዳልሰማ ሆነ ምንም ነገር ሳትል ኢትዮጵያዊነት ስሜት ሳይሰማ ፊርማ ፈርመ ስንት ስቃይ ስንት ስቃይ ነገሩ። አንተ ምን ታርግ? እንዳንተ አይነቱም ኢትዮጵያ አለ። ግን አንተ ብዙ እዚህ ወንጀል ላይ አታይም። ግን ያየ ያየ እንዳላየ ሆንክ። አንተም ያው ነህ ማለት ተባባሪ ነህ። እዚህ ጋር ነው እንግዲህ ገዳዩ እዚህ ጋር ነው። ዶክተር ግርማን የሚያዘው ሊቀ ሰይጣን ወያኔ ኮማንደር መንገሻ ኪሮስ። ይሄ ለዚህ ነው ኮማንደር መንገሻ ኪሮስ የሚባለው። ለዚህ ነው የፌዴራል ፖሊስ እንትን ላይ ውጪ ላላችሁ፣ አገር ቤት ያላችሁ፣ ኢንተርኔት ያላችሁ ይሄን ሰውዬ ታውቃላችሁ። አሁንም ይሄ ሰውዬ በዚህ ቦታ ላይ ያለው እኛ ጥብቅ የሆነ ነገር ከማሳወቅ ወደ ኋላ አንልም። ዶክተር ግርማን የሚያዘው ሊቀ ሰይጣን ወያኔ ኮማንደር መንገሻ ኪሮስ በደል አስፈጻሚ ማለት ነው። እዚህ ጋር ሶስተኛ ነው። በግፍ ተገፍተው በጡረታ የተሰናበቱት ስፔሻሊስት ዶክተር ባህሩ አለማየሁ የተፈጸመባቸው በደል ይላል። እዚህ ጋር እሳቸው ላይ የተፈጸመባቸው በደል ለምን ተባባሪ አልሆንም በማለቱ፣ እኔ እዚህ ጋር ተባባሪ አልሆንም በተአምር እኔ ተሰግጄ ምን ብዬ ወገኔን እያፈሰስኩ አልኖርም በማለቱ ብቻ በግፍ ተገፍቶ በጡረታ የተሰናበተው ስፔሻሊስት ዶክተር ባህሩ አለማየሁ የተፈጸመባቸው በደል። እኚህን አባት እድሜ ልካችን እያከበርና እድሜ ልካችን ማክበር ብቻ ሳይሆን ማለት ነው እኚህ አባት በጣም ሊከበሩ ብቻ ሳይሆን ያለ ጡረታ በቃ በግድ ይሆን ጡረታ ካልወጣ ምን ተብሎ ነው ተገፍቶ ማለት ነው። እንግዲህ እኚህ ሰውዬ ሊከበሩ ብቻ አይደለም፣ በጥፍራችን ቆመን ልናከብራቸው የሚገባ አባት ናቸው። በኋላ ላይ ታሪኩን ትሰማላችሁ። ሶስተኛ ላይ እንግባ። ሶስተኛ ርዕስ ሶስተኛ እቺ ያው መሳለቅ ስላለብን እንሳለቅ እንጂ አንዳንዴ ፈታ እንበል። ሊቀ ሰይጣን ወያኔ ተሸንፎ እኛ ካልተሳለቅን እንዴት ነው ነገሩ? መሳለቅ አለብን። ስለዚህ እችኛው መሳለቂያ ነች። ሶስተኛ፣ 36ቱ የኢህአዴግ ስራ አስፈጻሚ ኮሚቴ ትላንትና በለውጥ ኃይሎች አሸናፊነት መጠናቀቁ። ለትውስታ ያክል ደብረጽዮን ገብረ ሚካኤል ድንፋታ ንግግር፣ አስመላሽ ወልደስላሴ ባለቀ ደቂቃ ድንፋታና ስብሰባው ላይ አልሞት ባይ ተጋዳላይ ሰሚ የሌለው ባዶ ጩኸት።
ከትላንትና ንግግራቸው የምንሳለቅባቸው ንግግሮች ይኖራሉ። የምንሳለቅባቸው ንግግሮች ይኖራሉ ማለት ነው። እኛ ሰምተን አንዳንደኛም እንደዚህ ተሳልቆ ሲሳለቁ እንደዚህ ከ27 ዓመት ብሎ ነው የተሳለቁብን። አሁን እኛ እድሉን ሰጠናል፣ እየተሳለቅንባቸው ነው እንጂ አንገቱን እያስደፋ ነው እንጂ ስንት ስንት ነገር ሰርቶብናል። አሁን አንገቱን እያስደፋ ነው፣ እንሳለቅበታለን እንጂ ንግግሩ ሰምተናል። ምን ምን እንደተባለ መጨረሻ ላይ ሰምተናል። ስለዚህ በተለይ ደመቀ መኮንን የመለሰው መልስ ወይኔ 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 ደመቀ መኮንን አንተ እኮ አንተ ደንበላሽ ነህ፣ ደንበላሽ ደመቀ አይደለም እንደው አንተ ደንበላሽ ብያለሁ። አንተ ደንበላሽ ደመቀ መኮንን ደንበላሽ የሚባለው ደመቀ ደንበላሽ መኮንን ብሎ መሀል ላይ ደንበላሽ ብለን ብናስቀምጠው ደስ ይላል። እውነቴን ነው ብላችሁ ይሄ ደንበላሽ ታሪክ እየሰራ ነው በየጊዜው። እስቲ ይሄንን ነው የምላችሁ። ኦኬ፣ አራተኛ፣ የብርሃንና ሰላም ማተሚያ ቤት ኃላፊ ሊቀ ሰይጣኑ ተካ አባዲ በቅርብ ጊዜ በለውጥ ኃይል የፕሬስ ድርጅት ቦርድ አባል ሆኖ የተሾመው የግፍ ሰለባ የሆኑት ሰራተኞች ላይ የሚፈጸመው በደልና ገመና። ዛሬ ከጠዋቱ 10 ሰዓት ላይ የፋና ቴሌቪዥን የብርሃንና ሰላም ማተሚያ ቤት ሰራተኞችን ቀጥታ ቴሌቪዥን ጣቢያው የፋና ቴሌቪዥን ጣቢያው ገብቶ ሊገባ ኢንተርቪው ከማድረጉ በፊት ተከልክሎ ነበር። ከዛ በኋላ በስንት ጭቅጭቅ ከዛ በኋላ የፋና ቴሌቪዥን ሬዲዮ ጣቢያ ቴሌቪዥን ቀጥታ የድምፅ ሁሉ ቪዲዮ ቀርጾ ቀርጾ ነው የወጣው። ፋናም አላወጣም። የቀዳውን እንድታወጣ እንፈልጋለን። ቀርተሃል። እኔ እናንተ እዛ ውስጥ እያላችሁ ነው። እኔ ያን ነገር ማለት ፋና ገብቷል እየተባለ ሁሉ ነገር ነጥብ በነጥብ እየተከታተልኩ የነበርኩት ፋና ገብቶ ነው ነጥብ በነጥብ እየተከታተልኩ የነበርኩት። ስለዚህ እግር በእግር ተክለ ሰውነታችሁ ነው። ወንጀል ስገልጽ መቼም ታውቃላችሁ። ወንጀል ስንገልጽ ቶሎሳ ወንጀል አመጣ ሲባል እድሜውን እያንዳንድን መልክህን፣ አይንህን፣ ፀጉርህን፣ ምልክትህን እያንዳንድን ቁጭ ቁጭ እያደረግን ነው ምን እንስልሃለን። እንዲህ አድርጌ ነው ምስል ይኸውልህ፣ ህዝብ ይኸውልህ አደባባይ ላይ ያንተን እድሜ ቦርጫም ኮን ቦርጫም፣ ፀጉርህ ሸበቶ ኮን ፀጉርህ ላጥ ይኸውልህ ጣል ይኸውልህ ጣል ጣል ሸበቶ ከሆነ ሸበቶ፣ ጽምህ ሸበቶ ከሆነ ሸበቶ፣ እያንዳንድን በነጥብ ነው የምንገልጽ። ቶሎሳ ኢብሳ ወንጀል ከገለጸ መቼም ታውቃለህ፣ እኛ እንደሌላ አለ እከሌ ወንጀል ሰራ እኮ አይደለም እንዳለ እዛ እንዴት ትገለጻለህ? ማንነት ትሳልና ህዝብ መካከል ትሰጣለህ። ህዝብ ከዛ በኋላ አዲስ አበባ ከተማ ላይ ቀና ብሎ ሲያይ አንተ ዋ አንተ ቶሎሳ ነው እንደዛ አንገት እንድደፋ ነው የምትደረገው። እንደዛ ነው አንተ ወንጀል የምንገልጽ። ሁላችሁም ሁለቱም ቦታ ላይ እንደዚህ ነው የምንገልጸው። ሁለቱ ወንጀል ቦታ ላይ እንደዚህ አድርገን አበጥረን ነው የምንገልጸው። አምስተኛ፣ የብአዴን ማዕከላዊ ኮሚቴ መደበኛ ስብሰባ ዛሬ ባህር ዳር መካሄድ መጀመሩ። ለ4 ቀናት በሚቆየው በዚህ ስብሰባ የድርጅቱ 12ኛ መደበኛ ጉባኤ ረቂቅ ሪፖርት መገምገም፣ የ2011 ዓመተ ምህረት ባጀት መርምሮ ማጽደቅ ላይ ያተኩራል ተብሎ ይጠበቃል። የድርጅቱ መመሪያዎች እና ህገ ደንብ ማሻሻያዎች ላይ መወያየት 12ኛ ድርጅታዊ ጉባኤ ዝግጅት ሂደት ለመገምገም በስብሰባው ትኩረት የሚሰጥባቸው ጉዳዮች እንደሆኑ መናገራቸው ይላል። ስድስተኛው ርዕስ እችኛዋ እንግዲህ ከኤሌክትሪክ ጋር ትንሽ እችኛውም ታሳልቀናለች። ሊቀ ሰይጣን ወያኔን መሳለቅ ስላለብን። ስድስተኛ፣ በህዝብ ትግል የመጣው ለውጥ ኢትዮ ቴሌኮም 43% የዋጋ ቅናሽ ማድረጉ ይላል። በነገራችን ላይ እዚህ ጋር አንድ ይቅርታ ልጠይቃችሁ ነው። ርዕሳችን ላይ ስንገባ ሁለተኛ ርዕስ ላይ ስናገር በጣም ከባድ ነገር አለ። ይቅርታ አድርጉልኝ የትግራይ ተወላጆች። ይሄ ሆስፒታል ሲነሳ እናንተም ታውቃላችሁ ምስጢሩ። እናንተ በመጀመሪያ ደረጃ ዘረኝነት አይደለም የምናገረው፣ እኔ እውነትን ነው የምናገረው እንጂ እዛ ጋር ዘረኝነት አይደለም። ስለዚህ እዛ ሆስፒታል ላይ እንዴት ነው የምትታከሙት፣ በምን አይነት መታወቂያ ነው የሚለው ይገለጻል፣ እውነት ስለሚገለጽ። ስለዚህ እኔ በዘረኝነት አይደለም፣ እውነት እውነት ብለን ነው የምንገልጸው። እኔ እዚህ ጋር ይኸውልህ የፈለገ አንድም ቀን የትግራይ ህዝብ ላይ ጥላቻ የለኝም። እውነትን እውነት ብለን ለመግለጽ ነው። እውነት አትታለፍም። እኛ አጠገብ ያው ታውቃላችሁ ባህሪያችን ሁሌም እያያችሁ ነው። እውነትን ማንኛውም ቢሆን አናልፍም። ስለዚህ ይቅርታ አድርጉልን። ሁለተኛ ርዕስ ላይ የትግራይ ተወላጆች ሆይ ውጡ፣ እናንተ ባትሰሙ ይሻላችኋል። ሁለተኛ ርዕስ ላይ እናንተም ያማችኋል፣ እኔ ላይም ጥላቻ ታሳድራላችሁ። ግን እውነቱን ታውቃላችሁ። አዲስ አበባ ደውላችሁ መጠየቅ ትችላላችሁ። እንዴ በምን አይነት መታወቂያ ነው እያንዳንዱ በቀጥታ የሚታከምበት? ምስጢሩን እናንተም ታውቃላችሁ። እኔ ምስጢሩን ስለምገልጽ እናንተ አትስሙ። ሁለተኛ ርዕስ ላይ ባትሰሙ ይሻላችኋል። ወጣ ብላችሁ ብትመለሱ ይሻላል። ሶስተኛ ርዕስ ላይ ብትመጡ ይሻላችኋል። ይሄንን ነው የምላችሁ። Thank you so much። አስቀድሜ ነግሬያችኋለሁ። አስቀድሜ ስነግራችሁ እናንተ እንድጠሉኝ እንኳን አልፈልግም። እኔ ከህዝብ ጋር መጣላት አልፈልግም። ትንሽ ወደ ህዝብ ስለሚሄድበት ነገር ስላለ ነው። እውነትን ስለምንገልጽ ማለት እንድጠሉኝ ስለማልፈልግ ነው አስቀድሜ የምነግራችሁ። ማንም ሰው እንዲጠላኝ አልፈልግም። ህዝብ በህዝብ የመጣ እኔ በቃ አንተ ጋር ግለሰብ ጋር ነው እንጂ ከህዝብ ጋር እንትን ማለት አልፈልግም። I think ይሄ ሰው አንድ ሰው መውጣት አለበት። አብዱ ሀሰን፣ አብዱ ሀሰን ከዚህ ግሩፕ ላይ ከዚህ ላይ እንትን ላይ መውጣት አለበት። ይሄ ጸብጫሪ ነው፣ ገባ? ይሄ ጸብጫሪ ነው። አንተ ቶሎ ወጥተሃል። ኦኬ፣ አንተ ቶሎ መሸኘት ነው። እንደናንተ አይነት የሆነ ኮሜንታችሁን እኮ ያለው እኔ ሸዋ እየመሰላችሁ እንዴ? እኔ ውሃ ሽጬ የበላው ልጅ ነኝ። እና ወገኖቼ እግዚአብሔርን አታውቁኝም። እኔ ውሃ ሽጬ፣ ይኸውልህ፣ ውሃ ጠብሼ የበላው ልጅ ነኝ። እናንተ አታውቁኝም። እኔ ዝም ብዬ ስሰደብላችሁ እኮ ለሀገር እኮ ነው፣ ለክብር እኮ ነው የምሰደብላችሁ። ለክብር፣ ለሀገር መሰደብ ማለት ክብር ነው ለኔ። አታውቁም እናንተ ስለማታውቁ ነው። ኦኬ፣ ወደ ርዕሳችን እንግባ። አንደኛው ይላል፣ የሊቀ ሰይጣን ወያኔ ቀኝ እጅ የሙስና ቧንቧ አከፋፋይ የኢትዮጵያ ኤሌክትሪክ ኃይል ኢንጂነር አዜብ አስናቀ ዋና ስራ አስፈጻሚ ከኃላፊነቷ መነሳቷ ይላል። እዚህ ጋር ሹመቱ አልተዋጠልኝም፣ አነባቤም ይለያል ማለት ነው። መልኩን ይለውጣል ንባቤ ራሱ። በእሷ ምትክ የተሾመው ዶክተር አብርሃም በላይ የኢትዮጵያ ኤሌክትሪክ ኃይል ዋና ስራ አስፈጻሚ ሆነው መሾማቸው አልተዋጠልኝም። እንትን ይበል። ከኃላፊነቷ የተነሳችው ኢንጂነር አዜብ አስናቀ ላለፉት 5 ዓመታት የሊቀ ሰይጣን ወያኔ የሙስና ቧንቧ አከፋፋይ በመሆን መርተዋለች ብቻ ሳይሆን ዘርፈዋለች። እዚህ ላይ ነው እንግዲህ እዚህ ጋር የሊቀ ሰይጣን ወያኔ ቀኝ እጅ እንግዲህ የሙስና ቧንቧ አከፋፋይ ማለት ነው። እቺ ሴትዮ ማለት ነው 5 ዓመት ሙሉ፣ 5 ዓመት ሙሉ ማለት በዘረፋ ብቻ ሳይሆን ግቤ ቁጥር 2፣ ግቤ ቁጥር 3፣ ቁጥር 2፣ ቁጥር 3 እያለ ማለት እዛ ላይ የተሰራው ከሳሊኒ ጋር ከምን ጋር እንዳለ ሙስና የሀገሪቱ በቃ እንዳለ በዝብዘዋለች። በተመበዝብዘዋል። ማንኛውም ነገር እንግዲህ ኤሌክትሪክ፣ አንድ ኤሌክትሪክ ማለት የሀገሪቱ ዋና እንግዲህ ሶስት፣ I think በጣም ብዙ ከእንትን ከቴሌ ቀጥሎ ትልቁ ገቢ ነው ለሊቀ ሰይጣን ወያኔ እንዳለ ማለት። ለዛ ማለት ነው ዋና አንቺ አከፋፋይ ነበርሽ ለ5 ዓመት ሙሉ ወገን ላይ ማለት ለወገን እንኳን እንዳለ ማለት ትንሽ እንኳን ታሪፍ ቅናሽ አድርገሽ እንኳን ወገን እንኳን እንዲጠቀም አላደረግሽም። እናንተ እኮ ያላረጋችሁት ነገር የለም። ምን ያላረጋችሁ ነገር? አንድ ነገር እኮ እራሱ ካፒታሉ የምታዩት እኮ ይሄ የኢትዮ ኤሌክትሪክ ካፒታሉ ሁሌ እንደ ካሮት ወደታች የሚያድግ፣ እንዴት ነው እንደ ካሮት የሚያድግ? ትራንስፈርም እንኳን መግዛት ያቃተው እንዴ? በየጊዜው ሳንቲም ያገኛል። ትራንስፈር ይቃጠላል። የለም ትራንስፈርም ግዛ፣ ከቻይና ፎርጅድ ይገዛል። ኦሪጂናል ትራንስፈርም ተገዝቶ አያውቅም። ሙስና በሙስና ያጨማለቀች የቧንቧ የሊቀ ሰይጣን ወያኔ ቧንቧ ሁሌ ማለት ባጀት ይመደባል። እሺ ትራንስፈር ምናምን እንዳለ ፌክ ፌክ ታስመጣለች። ፌኩ እንዳለ ትረጫለች። ምን አይነት አንቺ ምን አይነት ቀንበሊት ነሽ እባክሽ። አንቺ እንኳን ቀንበላ ሳይሆን አንቺ ቀንበሊት ነሽ። ምን አይነት ቀንበሊት ነሽ እባክሽ። አንቺ እንደዚህ አይነት ቀንበሊትነት የሊቀ ሰይጣን ወያኔ ቀኝ እጁ ነሽ። እንዲህ የኢትዮጵያን ሕዝብ ማለት በራቁቱ አስቀርተሽው ምንድን ነው መቼ ተጠቀምሽው? ይኸው መጨረሻ ላይ ስልጣን ማለት ይኸው በቃ ውርስ አይደለም። ስልጣን ርዕስ አይደለም። የሚተከል የሚነቀል ነው። ዛሬ የተነቀልሽው ያ ማለት ምን ነው? የሚተከል ስልጣን ሁሌ እናገራለሁ። የሚተከል የሚነቀል ነገር ነው። ሌላው ተተካ። ሌላው ቢተካም እዛ ጋር ትንሽ ችግር አለው። ስሙን እንትን ትንሽ ችግር አለው። ገና ብዙ ስናጣራ የሚዋጥልኝ አልተዋጠልኝም የሚለው እናሳያለን። ምንም ችግር የለውም። እኔ በዘር አይደለም በዘር እያልኩ አለሁ። ገና እኔ አንድ ነገር በደንብ አድርጌ ካላጠራው እኔ እንትን አይለኝም። ስለዚህ አንቺ ማለት ነው ስንት አይነት ነገር ነው ያደረግሽ እንዴ? አንዳንዱ እኮ ቆጣሪ ራሱ እኮ በቃ ያው ደንበኛ ላይ ቆጣሪ ኦቨር ራሱ በቆጣሪ ብልሽት የሚቆጥር እኮ አለ። አንድ ቀን እንኳን ኮምፕሌን ሲደረግ ቆጣሪውን እንኳን ያላስተካከላችሁ ናችሁ እኮ እንዴ! እናንተ እኮ በጣም ምን አይነት ዘራፊነት ብቻ ሰው አይን ያወጣ ዘረፋ፣ ኪስ አውላቂ። እናንተ እኮ የመርካቶ ቀንበሌ ድሮ እኮ የድሮ እኮ ነው፣ የድሮ ነው የምላችሁ እኔ የመርካቶ ሌባ ማለት። እናንተ ቀንበሌ፣ አንቺ ቀንበሊት እንኳ አንቺ ቀንበሊት እንዳለ አንቺ አይደለሽ እንዴ? ሁሉ ቧንቧ በቃ ልክ አሁን ቧንቧ ለምንድን ነው የምለው መሰላችሁ ወገኖቼ? ቧንቧ ውስጥ ውሃ ይተላለፋል። ይቺ ሴትዮ ቦኖ ስትከፍተው የቦኖ እንትን ቦኖ ስትከፍተው ቧንቧ ይከፍታል። እሷ ትዘጋዋለች፣ ትከፍተዋለች። እሷ ማለት እሷ ነች። ዋና ገንዘቡን ግን ሊቀ ሰይጣን ወያኔ ነው የሚከፋፍለው። ሊቀ ሰይጣን ወያኔ ጀሪካን ያመጣል፣ ውሃ እንደሚቀዳ እንዳለ እልብ እልብ ሁሉም ማለት ኢትዮ ኤሌክትሪክ በዚህ አይነት ነው። ካፒታል የለውም እኮ ወገኖቼ። ያለው ካፒታል ባለ በሌለ ፎርጂዷን ይገዛል። ሁሌ መብራት ጠፋ፣ መብራት ጠፋ። መብራት እንዴት ነው የሚጠፋው? መብራት እንዴት ነው የሚጠፋው በየጊዜው? ኦሪጂናል ትራንስፈር ስለሌለ፣ ዝርፊያ ላይ ስላለ፣ በሙስና የተጨማለቀ ቤት ስለሆነ፣ በሙስና የነቀዘ የነተበ ቤት ስለሆነ የለም። ብሩ የት ይሄዳል? ብሩ ቀጥታ ወደ ኢፈርት፣ ብሩ ቀጥታ ወዴት ይሄዳል? ወደ ማብራሪያ ቤት፣ ብሩ ቀጥታ ይሄዳል ወደ ቻይና። በቃ ብሩ እኮ የለም። ከኢትዮጵያ ውስጥ ብር አባሮ መውጣት ነው እነሱ። እና አንቺ ታዲያ አንቺ የ5 ዓመት ሙሉ እኮ አገርን አዘርፈሽ አንቺ እስር ቤት እኮ ነው መግባት የነበረብሽ። ቀንበሊት፣ አንቺ እኮ እስር ቤት ነበር መግባት የነበረብሽ። ቀንበሊት፣ ቀንበሊት፣ ዳይ ግድ የለሽም፣ ግድ የለሽም። እኔ አሁን ስለ አንቺ ብዙ ሰዓት ስለሌለኝ ማለት ነው፣ እኔም እንቅልፍ መተኛት ስላለብኝ እንጂ እኔ ብዙ አንቺ ለብዙ ነው ሄደብሻለሁ ወይ ደግሞ እንደው ሌላ ጊዜ እመጣብሽ ይሆናል። እንደው ግድ የለም፣ እኔ በዚሁ ልለፍሽ። ወደ ሁለተኛው እንሂድ። ወደ ሁለተኛው ስንሄድ ወንጀሎችንም እዚህ ጋር እናዘጋጅላችሁ። ኦኬ፣ ወደ ሁለተኛው እንሂድ። ልብ ብላችሁ ስሙት። እንግዲህ ይሄ ሁለተኛው ከባድ ነው። እዚህ ጋር ስትሰሙ ማለት ነው። አሁን የትግራይ ተወላጆች ወጣ በሉ፣ ይቅርታ ማለት ነው። ለምን መሰላችሁ? መስማት የለባችሁም። የራሳችሁ ትክክለኛ ጉድ ነው። ግን ጥላቻ ስለሚኖርባችሁ ወጣ በሉ ለራሳችሁ ማለት ነው። እውነተኛ ነገር እናንተ እውነትን አትቀበሉ። ገባችሁ አይደል? ወደ እናንተ ደግሞ ይመጣል ይሄ ነገር። ስለዚህ አሁን እናንተ ውልቅ በሉ። ወደ ሁለተኛ ርዕስ ሄደናል። ሁለተኛው ርዕስ ለ27 ዓመታት የግፍ ሰለባ የሆነው በቀዳማዊ ኃይለ ሥላሴ ጊዜ የተመሰረተ ፖሊስ ሆስፒታል፣ የአሁኑ የፌዴራል ፖሊስ ሪፈራል ሆስፒታል ልደታ ቤተክርስቲያን ፊት ለፊት እና ባልቻ ሪፈራል ሆስፒታል ጎን ያለው ገመና ሲፈተሽ በተለይ አራተኛ ፎቅ 10 ቁጥር ውስጥ የሚፈጸም ወንጀል፣ አሰቃቂ ወንጀል፣ እቺን መቼ መረሳው፣ መቼ መረሳው። እኛም ያመናል። ስንት እኔ ራሴ ወንጀሉን ስሰማ አሞኝ ነበር ሌሊቱን ሙሉ። ኦኬ። የይስሙላ የፌዴራል ፖሊስ ሪፈራል ሆስፒታል ኃላፊ ዶክተር ግርማ፣ አንተ ባንዳ ተቀምጠህ ነው አንተ ራስህ እያየ እንዳላየ ሆነ ሲገደል፣ ህዝብ ሲገደል ምን ሲል ያ ሁላ ሽፍጥ ሲሰራበት ያ ሁላ እያንዳንዱ የታጋይ እንትን የታጋይ ልጅ ነው የታጋይ ልጅ እየተባለ እያንዳንዱ መታወቂያ ስላለ ብቻ በነፃ ታክሞ በነፃ መድኃኒት ወስዶ ሲወጣ አንተ ዝም ብለህ እያየ እንዳላየ ግድ የለም። ዶክተር ግርማን የሚያዘው ሊቀ ሰይጣን ወያኔው ኮማንደር መንገሻ ኪሮስ አሰቃቂ ዋሪዮሱ ባልና ሚስት ናቸው። ሚስቱ እዚሁ ሆስፒታል ውስጥ ፋርማሲስት ነች። ፋርማሲስት ነች። በቃ እንደ ቤት ነው የያዙት ሁለቱ ባልና ሚስት። ምስትየው ፋርማሲስት ነች ወገኖቼ። በጣም የሚገርም ነገር ነው። የመንገሻ ኪሮስ ሚስት ፋርማሲስት ነች። እሱ ደግሞ በርዕስነት ታች ላይ ሆኖ ኮማንደር ሆኖ ሆስፒታሉን ይመራል። ሲፈለግ ማንኛውም ሰው ግደል ሲባል የሚገል። ስንቱ ወገናቻችን አለቁ ከእስር ቤት። ራሴን ትንሽ ይሻለኛል ብሎ ሆስፒታል ሄደው ሆስፒታል ለመርፌ እየወጓችሁ ትገድሉታላችሁ። አረ እናንተ ስን፣ እናንተ ስን። ኦኬ፣ እዚህ ጋር ደግሞ እዩ፣ ወንጀል ላይ አልሳተፍም ያለውን እዚህ ጋር ንጹሑን ደግሞ እዩት። በግፍ ተገፍቶ በጡረታ የተሰናበተው ስፔሻሊስት ዶክተር ባህሩ አለማየሁ የተፈጸመባቸው በደል፣ አልሳተፍም እናንተ ጋር ይሄ ወንጀል ላይ እኔ ወገኔ ላይ ጣቴን አላነሳም በማለታቸው ስፔሻሊስት ዶክተር ባህሩ አለማየሁ በግፍ በአጭር ወረቀት ብቻ፣ በመጣች ወረቀት መኪናውን ተቀብለው፣ ምን ብለው ቁልፉን ተቀብለው አባረሩት። መጨረሻ ላይ ታሪኩን ትሰማላችሁ። ታሪኩ ረጅም ነው፣ ትሰማላችሁ። ነጥብ በነጥብ ተጽፏል። በተለይ ልጆቹ አረብ ሀገር ላይ መኪና ገዝተው የላኩለት እነዚህን ታሪክ ቢሰሙት ደስ ይለኛል። ገባ? ይሄ ሰውዬ ማለት ስንት ቀዶ ጥገና የሚያደርግ ስፔሻሊስት የሆነ ዶክተር። እናንተ ምሁር መቼ ትወዳላችሁ? ምሁር እኮ ለሊቀ ሰይጣን ወያኔ ጠላት እኮ ነው። ለእናንተ እኮ ጠላት እኮ ነው። ምሁሮች እኮ ጠላት እኮ ነው እንዴ! ምሁሮች፣ ምሁራኖች፣ የኢትዮጵያ ምሁራኖች በመሀይሞች ተደፍጥጣ እስከ መቼ ድረስ እንደምትኖር ያመኛል። የሁሌ ያመኛል፣ ጭንቅላቴን ያመኛል። እስከ መቼ ነው ግን በመሀይሞች እንትን እየተደፈጠች የምትኖረው? እስቲ አሁን ቀስ በቀስ እንትን ወደ ወንጀሉ እንግባ እስቲ፣ ወደ ወንጀሉ እንግባና፣ ወደ ወንጀሉ እንግባ እስቲ፣ እስቲ ወደ ወንጀሉ እንግባና እንግዲህ የቀዳማዊ ኃይለ ሥላሴ ጊዜ ነው የተመሰረተው ሆስፒታል፣ ፖሊስ ሆስፒታል ይባላል ማለት ነው። በአሁኑ ሰዓት ደግሞ የአሁኑ ማለት የፌዴራል ፖሊስ ሪፈራል ሆስፒታል ይባላል ማለት ነው። ገባችሁ? ይሄ ሆስፒታል ባጭሩ ማለት ነው ነጥብ ቦታው ልደታ ቤተክርስቲያን ፊት ለፊት ወይም ከባልቻ ሪፈራል ሆስፒታል ጎን ነው የሚገኘው ወገኖች። አሁን ነጥብ በነጥብ መግለጽ አለብን። እንግዲህ አሁን መጀመሪያ እድሜያቸውን ምናቸውን ቁጭ ቁጭ ማድረግ አለብን። ከዛ በኋላ ነው እየተንደረደርን ወደ ወንጀል የምንገባ። ለይስሙላ የፌዴራል ፖሊስ ሆስፒታል ኃላፊ ማን ነው ነው? ዶክተር ግርማ ይባላላችሁ። ዶክተር ግርማ ወረቀት የያዙና ባጭር ባጭሩ ቶሎ ቶሎ ሳልፈጥንባቸው እድሜያቸውንም ተክለ ሰውነታቸውንም ቶሎ ቶሎ ጻፉ። ዶክተር ግርማ ይባላል። እድሜው ከ65 እስከ 67 ይገመታል። እድሜው ሁለት ይኸውልህ፣ ከ66ም ሊሆን ይችላል፣ 65ም ሊሆን ይችላል፣ 67ም ሊሆን ይችላል። ከዚህ ውጭ አይደለም። ይገመታል ማለት አንድ ዓመት ይኸውልህ 66 ነኝ ብሎ እንዳይከራከር ነው፣ እንዳይከራከር ነው። ምክንያቱም በስነ ስርዓት ስለምናውቀው ነው። ከ65 እስከ 67፣ ቁመት ወይም ቁመት ማለት ሜትር ከ85፣ ክብደት ቦርጫም ነው። ክብደቱ 90 ኪሎ እስከ 94 ኪሎ ነው። ጸጉሩ ማለት ሸበት ያለ ሉጫ ነው። ከለሩ ቀላ ያለ ነው። ነገድ አማራ ነው። ግልጽ፣ ሁሉንም ነገር ክሊን አድርገን ነው የምናገረው፣ ማወቅ ስላለበት ሁሉም ነገር። እሺ፣ ዶክተር ግርማን እንግዲህ የሚያዘው ነው። አሁን ደግሞ ወደ እሱ ነው የምንገባው። ከዛ በኋላ እነሱ እንደዚህ ያህል በነጥብ እንጻፋቸውና፣ በነጥብ በነጥብ እንጻፋቸውና ከዛ በኋላ ወደ ወንጀላቸው፣ ወደ ወንጀሉ፣ ወደ ዋና ወንጀል እንገባለን። ዶክተር ግርማን የሚያዘው ኮማንደር መንገሻ ኪሮስ ጭራቁ አሪዮሱ፣ ይሄንን አሪዮስ ጻፉልኝ። በጣም ከዘረኝነቱ የበለጠ እንዳለ ማለት 95%፣ 95% እንዳለ ከጽዳት ሰራተኛ እስከ ላይ ድረስ ዘር ነገድ ትግሬ አድርጎ ያስቀመጠ፣ ለወንጀል እንዲያመቸው፣ ለወንጀል እንዲያመቸው፣ ለብዙ ነገር እንዲያመቸው። በጣም በቃ 5% ይሄ በቃ እንደምንም ብላ ሾልኮ የገባው፣ 5% ሾልኮ የገባው አማራና ኦሮሞ ጉራጌ ምናምን 5% ነው ያለው፣ እንዳለ ሊቀ ሰይጣን ወያኔ ነው ይሄ ሆስፒታል። ኦኬ፣ ዶክተር ግርማን የሚያዘው ኮማንደር መንገሻ ኪሮስ ነው። ኦኬ፣ እድሜው አሁን የዚህ ሰውዬ እድሜ ደግሞ ያዙ። እድሜው ከ45 እስከ 48 ነው። ወጣት ነው። ጎልማሳ ማለት ነው። ጎልማሳ ማለት ከ45 እስከ 48። ቁመት ሜትር ከ72 እስከ 74 ድረስ፣ ከሜትር 72 ወይ ሜትር 74፣ 2 ሜትር ምናምን ብቻ ብልጫ ቢኖረው ነው። ክብደት 80 ኪሎ ግራም ነው። 80 ኪሎ ግራም። ጸጉሩ ከርደድ ያለ ጥቁር ያለ ነው። ከለሩ መልኩ ማለት ቀይ ዳማ ነው። ቀይ ዳማ። ነገድ ትግሬ ነው። እንግዲህ ይሄ ሰውዬ እስከነ ምስቱ ነው እንግዲህ ይሄንን ሆስፒታል የተቆጣጠረው ማለት ነው። ምስቱ ደግሞ ያው እኔ ምስቱ ስም እንትን የእንትን የሚስቱ የራሱን የቻለ ታሪክ ስላለው የተለያየ መድኃኒት ቢሰጥበት ስለሱ ምስት ነገ ክፍል 2 ላይ ይቀርባል። እሷ በክፍል 2 ላይ ትገቢያለሽ፣ አንቺ በክፍል 2 አለቅሽም። ስለዚህ አንቺ ፋርማሲስት እንደሆንሽ ምን አይነት መድኃኒት ስትሰጪ ምን አይነት ነው? አንቺ በሁለተኛ ወንጀል እመጣብሻለሁ፣ አለቅሽም። እኔ እመጣብሻለሁ። እያንዳንድሽ በተራ እየጎለጎልኩ እናንተ መጎልጎል ስራ ያለ ሌሊቱ ምን ማልተኛ ለዚያ። ኦኬ፣ ከና እንግዲህ ሚስቱ ፋርማሲስት ነች። እቺን ያዙልኝ፣ ክፍል 2 ላይ ትገባለች። እሺ፣ የተገፉት ዶክተር ደግሞ እንያቸው። የተገፉት አባታችን ወንጀል ውስጥ በታምር አልገባም፣ ኢትዮጵያዊነቴን አሳልፌ አልሰጥም። እኔ ያደግኩት 35 ዓመት በላይ በዚህ ፖሊስ ሆስፒታል ውስጥ ነው። የአሁኑ የፌዴራል ፖሊስ ሆስፒታል፣ የአሁኑ የፌዴራል ፖሊስ ሪፈራል ሆስፒታል ቢሆንም እድሜን የጨረስኩት እዚህ ፖሊስ ሆስፒታል ውስጥ ነው። እዚህ ፖሊስ ሆስፒታል ውስጥ ነው እድሜን የጨረስኩት። ወገኔ ላይ ወንጀል አልፈጽምም። እናት ሀገሬ ላይ ጣቴን አላነሳም። ይሄ ከማረሚያ ቤት የሚመጣው ማንኛውም ታሳሪ የህግ ታራሚ እንጂ ወንጀል ልንፈጽምበት አይደለም በማለቱ ብቻ በግፍ፣ በግፍ፣ በግፍ ማለት ጡረታ ወጥተሃል ተብሎ ይሄን ስፔሻል ምሁር ተወረወረ። እስኪ እኚህን አባት ቁጭ እናድርጋቸው እስከ እድሜያቸው። በግፍ የተባረሩት ዶክተር ባህሩ አለማየሁ እድሜ ከ63 እስከ 65፣ ቁመት ሜትር ከ70 እስከ 73፣ ክብደት ከ70 እስከ 73፣ ጸጉር ጣል ጣል ያለ፣ በጣም ጣል ጣል ያለ፣ በጣም በጣም ጣል ጣል ያለ ሽበት አላቸው። ነገድ ደቡብ፣ ደቡብ ናቸው። እንግዲህ ይህንን ጽፋችኋል አይደል? እንግዲህ ሁላችሁም እኔ የምነግራችሁ ተክለ ሰውነቴን ወንድ ጓደኞቻቸው እንኳን እንዲያስታውሷቸው ነው። እንደዚህ አይነት ሰዎችን እንዲህ አድርጌ የምገልጸው ማለት ነው። ወንጀልን ስገልጽ እንደዚህ አድርጌ ነው የምገልጸው። ለምን? ራሴ ምክንያት ስላለኝ ነው እንደዚህ አድርጌ የምገልጸው። ኦኬ፣ እስቲ በግፍ እንግዲህ በግፍ የተገፈተሩት ከፖሊስ ሆስፒታል እስከ ፌዴራል ፖሊስ በሪፈራል ሆስፒታል እዛው እድሜያቸውን በሙሉ ማለት ነው ከ38 ከ35 ዓመት በላይ ነው እንግዲህ እኚህ ሰውዬ እዛ ውስጥ ያገለገሉት ማለት ነው። መጨረሻ ላይ እንግዲህ ወያኔ ማለት ነው መኪናቸውንና ቁልፋቸውን ተቀብሎ በጡረታ የተገለሉ ናቸው። በጡረታ ነው የተገለገሉት። ከዚያም ደግሞ ያው ጡረታውን በተመላላሽ ከእንደገና ጡረታ ሰጥቷቸው እኚህ ሰው የለም ሊቀ ሰይጣን ወያኔ ወንጀል ላይ አልሳተፍም አሉ። ዶክተር፣ ስፔሻሊስት ዶክተር ባህሩ አለማየሁ አልሳተፍም በማለታቸው ምንድን ነው የተደረገው? ሊቀ ሰይጣን ወያኔ ቀጥታ ብጣሽ ወረቀት ማለት ነው። ይሄ የሚሆነው ምንድን ነው? ከጎኑ ሌላ ሆስፒታል እየተሰራ ነው ያለው። ከጎኑ ሌላ ሆስፒታል እየተሰራ ነው። ባለ ስምንት ፎቁ፣ ይሄኛው የድሮ ነው፣ አራተኛ ፎቅ ነው። ያኛው ሊያልቅ 2 ቀን ነው የቀረው። ዶክተር አድሃኖም፣ ይሄ አሪዮሱ ማለት ዶክተር አድሃኖም መጥቶ ለምረቃ በነጋታው ሊመጣ ነው። ስፔሻሊስት ዶክተር ባህሩ አለማየሁ እንደ ነጋታ ቁልፉን፣ የመኪና ቁልፍ አምጣ፣ መኪናውን አስረክብ፣ ብጣሽ ወረቀት ተጽፎ ምን ተብሎ በነ ኮማንደር መንገሻ ማለት ነው። በነ ኮማንደር መንገሻ በብጣሽ ወረቀት ተባረረ። ከዛ በኋላ ስፔሻሊስት ዶክተር የለም፣ በእሱን የሚያክል ባለሙያ የለም። መጨረሻ ላይ ምን ያደረጉት? ጠሩት። ከእንደገና ደግሞ ጠሩት። በ part time ናና ስራ በጣም አንገቱን አስደፍቶ የመጨረሻ ሞራሉ ላይ ተረማምዶ ምን ብሎ መጨረሻ ላይ ልጆቹ አረብ ሀገር ሄዱ። ሴት ልጆቹ አረብ ሀገር ሂደው አረብ ሀገር ሰርተው መኪና ገዙለት። ለማን? ለአባታቸው ስፔሻሊስት ዶክተር ባህሩ አለማየሁ መኪና ገዝተው ሴት ልጆቻቸው አረብ ሀገር ሰርተው ሰጧቸው። ትንሽ ሞራላቸው ተጠበቀ። ሊቀ ሰይጣን ወያኔ ከዛ በኋላ በእውቀታቸውና በችሎታ በካህላታቸው ለመጠቀም ሲፈልግ ና ብሎ በንቀት ጠራቸው። ተመልሰው ከእንደገና ፓርት ታይም መስራት ጀመሩ። እንግዲህ ይሄ የእሳቸው ታሪክ ነው ማለት ነው። እስቲ ወደ ዋናው በነጥብ በነጥብ እንገባለን። የፌዴራል ፖሊስ ሪፈራል ሆስፒታል እንግዲህ አንድ ግቢ ውስጥ ማለት ነው። አንድ ግቢ ውስጥ ማለት ነው። አሮጌው አራት ፎቅ አለው። አሮጌው አራት ፎቅ አለው።
አዲሱ ደግሞ ስምንት ፎቅ አለው። የፌዴራል ፖሊስ ሪፈራል ሆስፒታል አዲሱ ስምንት ፎቅ አለው። አሮጌው አራት ፎቅ አለው። ልብ በሉኝ። ዋናው ምስጢር እንግዲህ ደባ የሚፈጸምበት አሮጌ ሆስፒታል ላይ ነው። አሁን እኛ ዋና ደባ ወንጀል የተፈጸመበት የት ቦታ ነው ብለን ወንጀል ቦታ ላይ ነው እንጂ ወደዛኛው አይደለም። እንዴ ዋናው እንግዲህ ወንጀል የተፈጸመበት ማለት ነው አሮጌው ላይ ነው። አሮጌው ሆስፒታል ላይ ነው። አሮጌው ሆስፒታል ላይ አራተኛ ፎቅ 10 ቁጥር የታራሚዎች መታከሚያ ብዙ ግፍ የተፈጸመበት፣ ብዙ ግፍ እልቂት የተፈጸመበት ያን ቦታ ነው። እኛ እስከነ በየውል እስከነ ቁጥሩ እዚህ ጋር አንቺም መገለጽ አለብሽ። አንቺም ራስሽ መገለጽ አለብሽ። እያየሽ ዝም ብለሽ፣ እያየሽ በአይን እያየሽ ዝም ያልሽው አንቺ ደግሞ የአራተኛ ፎቅ ኃላፊ ነሽ። አንቺ የአራተኛ ፎቅ ኃላፊው ማለት ነው። ስነ ማርያም፣ ስነ ማርያም ትባያለሽ። አራተኛ ፎቅ ላይ ኃላፊ ነሽ፣ ስነ ማርያም ትባያለሽ። አንቺ ደግሞ እዛ አራተኛ ፎቅ ላይ እንዳለ ኃላፊ ሆነሽ እያየሽ እንዳላየሽ፣ እያየሽ ሁሉ የሚደረገውን ነገር እንዳላየሽ ሆነሽ ዞር እያልሽ የምትሄጂ አንቺም ራስሽ አንድ ቀን ማለት የኢትዮጵያ እንባ ይፋረድሻል። አሁን እየገለጽናችሁ ነው። ደግሞ እኛ ራሳችን እንፋረዳችኋለን። አሁን እኮ ይኸውልህ፣ አሁን ደርሰናል። አሁን ደርሰናል። በጣም እየደረስን ነው። ወንጀላችሁ ለዚህ ነው የምንገልጸው። እየደረስን ነው፣ እየመጣን ነው። ስነ ማርያም አንቺም እያየሽ ዝም እስካልሽ ወንጀለኛ ነሽ ማለት ነው። የአራተኛ ፎቅ ኃላፊ ስለነበር ወደ ነጥብ ልምጣልሽ፣ ግድ የለሽም እናንተ። እሺ፣ የፌዴራል ፖሊስ ሪፈራል ሆስፒታል አገልግሎት የሚሰጠው በሀገሪቱ ያሉት፣ አሁን እዚህ ጋር ነጥብ በነጥብ ልብ ብላችሁ ስሙ። የፌዴራል ፖሊስ ሪፈራል ሆስፒታል አገልግሎት የሚሰጠው በሀገሪቱ ያሉት ፖሊስ ሰራዊቶች እስከነ ቤተሰቦቻቸው የሚታከሙበት ነው። አሁን የትግራይ ልጆች ወጣ በሉ፣ ምስጢሩ እናንተ ጋር እየደረሰ ነው። አሁን እናንተ ጋር ስለየደረሰ ነው። የትግራይ ተወላጆች ወጣ በሉ፣ እናንተም እንዳትቀየሙ። እኔ ዘረኝነት አለም እውነትን ብቻ ተናግሬ ነው የምወጣው። ስለዚህ እናንተ ወጣ በሉ፣ ሊያስቀይማችሁ ስለሚችል። እዚህ ጋር እንግዲህ ጨዋታው እዚህ ጋር ይገባል። የፌዴራል ፖሊስ ሪፈራል ሆስፒታል አገልግሎት የሚሰጠው በሀገሪቱ ያሉት የፖሊስ ሰራዊት እስከ ቤተሰቦቻቸው የሚታከሙበት ሆስፒታል ነው። በጉዳት፣ በህመም፣ እንዲሁም እንግዲህ የተለያዩ ነገሮች እንዲሁም ለሚስቱ፣ ለልጆቹ ማለት ነው። ይሄ በነፃ የሚታከሙበት ቤት ነው። እሺ፣ ለአባትና ለእናቶቻቸው ደግሞ ማለት ነው፣ ወይም ለአባትና ለእናቶቻቸው ለዘመዶቻቸው ደግሞ የሚያሳክሙበት 50% ተቀንሶላቸው ነው የሚያሳክሙበት። ነጥቡን ያዛችሁ፣ ገባችሁ አይደል? እናትና ይኸውልህ፣ እናት፣ ልጅ፣ ሚስቱ ምናምን፣ ይኸውልህ፣ ሚስትና ልጆቹ ምናምን በነፃ ይታከማል። ፖሊስም ራሱ ጉዳት ምናምን በህመም ቢሆን በነፃ ይታከማል። ግን አባትና ዘመዶችን ሲሆን ደግሞ 50% መክፈል አለበት ይላል። እኔ የፖሊስ ሰራዊት ህግን እየነገርኩ ነው። ሆስፒታሉ ላይ የሚታከምበት። አሁን እዚህ ጋር ሌላ ምስጢር እንገባለን። ልብ በሉ። አሁን ወደ ትግራይ፣ ወደ ነገዳችን እንግዲህ ውጡ ያልኳችሁ እዚህ ጋር ውጡ። ነገር ግን ይላል አሁን ያልተስተካከለው፣ አሁንም ያልተስተካከለው በዘር ነገዳቸው ብቻ፣ ትግሬ በመሆናቸው ብቻ የታጋይ ልጆች ናቸው ተብሎ በነፃ ይታከማሉ። መታወቂያቸው ላይ ትግሬ ስለሚል ብቻ መታወቂያ ላይ የሚጻፈው የነገድ ጥቅሙ እዚህ ጋር ነው። እንግዲህ ዋና ምስጢሩ ማንኛውም ወገኖቼ፣ ማንኛውም የትግራይ ነገድ መታወቂያ ላይ ካለ እዛ ሆስፒታል ላይ መሄድ ያለብህ መንገሻ ኪሮስ ጋር ይደወላል። ዋታ ምናምን የእንትን ልጅ ነው ይባላል። እንትን ምን ይላል? መንገሻ ኪሮስ፣ ዋይ ምናምን፣ እቺ እንትን የታጋይ ልጅ እኮ ነው። አባት እኮ ምናምን መስዋዕት የከፈለ እኮ ነው። ነፃ እኮ እናንተ እኮ ሰው ነው ያወጣ ይልና ቀጥታ ይታከማሉ። ምንም ነገር መድኃኒትም አሁን ፋርማሲስት ማለት ነው። ቀጥታ ልብ በሉልኝ እዚህ ጋር ፋርማሲስቱ የመንገሻ ኪሮስ ነው። እሷ ነች። እሷም በነፃ ትሰጣለች። በጣም የሚገርማችሁ እዚህ ጋር ማንኛውም ነገዱ ትግሬ ከሆነ የታጋይ ልጅ ነው፣ የታጋይ ልጅ መንዴ የታጋይ ልጅ ነው ተብሎ ቀጥታ ማለት በዛ ነው የሚታከሙት። እሺ እናንተ ይኸውልህ በዘረፋ ትዘርፋላችሁ፣ እዚህ ጋር በነፃ ትታከማላችሁ፣ መድኃኒት በነፃ ትወስዳላችሁ። እንዴት ነው ግን 27 ዓመት ሙሉ እናንተ እንዴት ነው ሀብታም ያለመሆናችሁ? እንደው ሌሎቻችሁ ሀብታም ያለመሆኑ ይገርመኛል። ሕክምና ነፃ ከሆነ እንዴ እንዴት ነው ነፃ ያለው ነው? ለዛ ነው እኔ እውነቱን ነው የምነግራችሁ። ይህ አዲስ አበባ ከተማ ላይ የሚደረግ ነገር ነው። እኔ የትግራይ እያልኩ አለው። እኔ የትግራይ ህዝብ ማለት ነው ኢሉባቡር ላይ ይኖራል፣ ወለጋ ላይ ይኖራል፣ ጎጃም ላይ ይኖራል፣ ጎንደር ላይ ይኖራል፣ ስንት ቦታ ላይ ተረጭቶ ይኖራል። ስለሱ አይደለም የሚለው፣ ስለ አዲስ አበባ ነው እያልኩ ያለው። አዲስ አበባ ላይ የአዲስ አበባው ህዝብ ግን በህመም ስቃይ መከራ እየበላ ቤቱን እየሸጠ እያንዳንዱ ማለት ንብረቱን እየሸጠ ስቃይ መከራ፣ ለዛውም እኮ በወረፋ እየተመላለሰ፣ በወረፋ እየተመላለሰ አልጋ ለመተኛት ማለት ነው። ሆስፒታል አልጋ ለመተኛት የቀጠሮ የሚሰጠው ቀጠሮን አስቡት። የኛ ወገን ምን ስንት ነገር ገባችሁ። እናንተ ግን የታጋይ ልጆች፣ የታጋይ ልጆች ናችሁ ብላችሁ ሆስፒታል ትገባላችሁ። ሲምፕል። እኔ ደስ ይለኛል። እኔ ካልከፋኝም፣ ምክንያቱም ሰው ከጊዜው ጋር ነው መጠቀም ያለበት። እኔ አልከፋኝም፣ ግን እውነታው ይነገር፣ ይነገር ነው። እውነታው ይነገር። የማን ነው? እኔ እውነታን ለመናገር የፈለኩት የማን ነው? የግርማ፣ ይኸውልህ የግርማን ነው። ይቅርታ፣ የመንገሻ ኪሮስን ነው መናገር የፈለኩት። የመንገሻ ኪሮስን ነው። ገባ? እውነታው ለሱንና የሱ ሚስት ታሪኮች ለመናገር ፈልጌ ነው። እኔ የትግራይ ህዝብ ባለው ጊዜ መጠቀሙ እኔ ደስ ይለኛል። I don't mind። እንዴ ሲሾም ያልበላ ሲሻር ይቆጨዋል የሚባል ነገር አለ። ስለዚህ እኔ አግባብ ነው፣ ትክክል ነው እላለሁ። ምን ያህል ይቆያል እንትን አለ፣ አልከፋኝም። እኔ አልከፋኝም፣ ግን እውነታው መስማት ስላለበት ነው። ይሄ በቃ እውነታ የሆነ ነገር፣ ትክክለኛ የሆነ ነገር፣ ይሄ ዘረኝነት አለ። እኔ አልከፋኝም፣ ነግሬያቸዋለሁ። ግን እውነቱ መቀበል አለባችሁ። እያንዳንዱ የታጋይ ነኝ ብሎ ብቻ ነው ፖሊስ፣ የፌዴራል ፖሊስ ሪፈራል ሆስፒታል ሄዶ የምታከመው። እኔ አልከፋኝም። እንትን ሲሾም ያልበላ ሲሻር ይቆጨዋል የሚባል ነገር አለ። ይሄን ነው እኔ ከዚህ በኋላ እኔ በዚህ ንግግር ላይ ብዙ መሄድ አልፈልግም። ወደ ዋናው ነጥቤ ስለመግባት ስላለብኝ ማለት ነው። ሶስተኛ ይላል። ሶስተኛ የፌዴራል ፖሊስ ሪፈራል ሆስፒታል እዚህ ጋርም 90% በራሱ በወታደር ልክ በጸጥታ ኃይል በደህንነቶች በምናምን አይነት የተያዘ ይመስላል። 90% እንዳለ ማለት ነው። መንገሻ ኪሮስ በራሱ ኃይል እና በራሱ ሰንሰለት ሙሉ በሙሉ ከታች ጀምሮ እስከ ላይ ድረስ፣ ከጽዳት ሰራተኛ እስከ ላይ ድረስ እነሱን ነው የቀጠረው። ይሄም ዘረኝነት አይደለም። ሂዶ ማየት፣ ሂዶ በአይናችሁ ሂዳችሁ ማየት ትችላላችሁ። በአይናችሁ ሂዳችሁ የሚታይ ነገር ማየት ትችላላችሁ። እኔ ዘረኝነት እውነታው ነው እየነገርኩ ያለሁት። እዚህ ጋር ደግሞ ወደዚህ ጋር ልምጣ። እኔ ከእናንተ ለቶሎ ቶሎ ለመውጣት ፈልጌ ነው፣ ወደ ዘረኝነት ስለ እንዳትወስዱ ማለት ነው። ይሄ ሆስፒታል እንግዲህ ይሄ ሆስፒታል ማለት ነው አንደኛ ፎቅ ላይ እዚህ ጋር ይሄ ሆስፒታል አንደኛ ፎቅ ላይ የኦፕሬሽን ክፍል ነው። አንደኛ ፎቅ ላይ። ሁለተኛ ፎቅ ላይ ደግሞ ኦፕሬሽን ተደርጎላቸው ሲያጠናቅቁ የሚተኙበት ክፍል ነው። ሶስተኛ ፎቅ ደግሞ ታማሚዎች የሚተኙበት ነው። ኦፕሬሽን ያልሆነ ታማሚዎች ማለት። አራተኛ ፎቅ ነች እንግዲህ እችኛዋ ነች ወንጀል ቤቷ፣ ወንጀል የምትሰራበት። አራተኛ ፎቅ የሜዲካል በሽተኞች የሚተኙበት ክፍል ሆኖ 10 ቁጥር ውስጥ የሚተኛው እስረኞች፣ ነፍሰ ገዳዮች ብቻ ናቸው። ነፍሰ ገዳዮች፣ የእስር የታራሚዎች እዚህ ጋር ነው እንግዲህ። 10 ቁጥር ውስጥ እንግዲህ የህግ ታራሚዎች በተለይ ማለት ነው በተለየ መልኩ የሚተኙበት ነው። በተለይ ማለት ነው በአርበኞች ግንቦት 7፣ የደርግ ባለስልጣናት፣ ነፍሰ ገዳዮች፣ የኦነግ ሰራዊቶች ሁሉም ማለት ነው እያንዳንዷ እዚህ ቦታ ነው የምተኛው። 10 ቁጥር ውስጥ፣ 10 ቁጥር ውስጥ ነው የሚተኙት። እንግዲህ ሁላችሁም ታመ እዚህ ጋር ሆስፒታል እዚህ ጋር ያልተኛ ሰው ማንም የኔ ያለ አይመስለኝም። እዚህ ጋር ምን እየተደረገ ነው ነው እንግዲህ ዋናው። እንግዲህ እዚህ ጋር ነርሶቹ እንዳለ ዘር ነገድ ትግሬ ነው፣ እንትን ዘር ነገድ ትግሬ ነው። ማንኛውም ከሆስፒታል መወገድ አለበት በሽታ ይሄዳል። እዚህ ሆስፒታል በዚህ በሽታ ሲሄድ፣ ታሞ ምናምን ሲሄድ እዛ ጋር ከማረሚያ ቤት ትእዛዝ ይሰጣል። ከማረሚያ ቤት ትእዛዝ ሲሰጥ እንዳለ ተገምግመ ምን ተብለ ከደህንነቱ ጋር የተቆራኘ ምናምን መርፌ እንዲሰጥ ትደረጋለህ። ነርሶቹ እዛ ጋር መውጋት ያለባቸው መርፌዎች ትወጋለህ ማለት ነው። ከዛ ያ እስረኛ ወደ እስር ቤት አይመለስም። እስረኛ ወደ እስር ቤት ይኸውልህ፣ ወይ ፍርደኛ ሊሆን ይችላል፣ ወይ ተለቋል ብሎ ያስባል፣ ወይ ምንም የሚያውቀው ነገር የለም። ይረሳዋል። እስረኛ ራሱ ይረሳዋል። በቃ በዛው ይረሳዋል። በቃ ወይ ደግሞ ሌላ እስር ቤት ወስዷል ብሎ ይረሳዋል። አይደለም፣ ሌላ እስር ቤት ወስዶት አይደለም። እስረኛ ከእናንተ አጠገብ በሽተኛ ሆኖ እዛ ሆስፒታል ላይ ሄዶ ካልተመለሰ፣ እውነቱን ልንገራችሁ፣ እንቅጩን ገለውት ነው። እዚህ ሆስፒታል ነው እንግዲህ ይሄው ነው በቃ። ምንም እንቅጩ ልንገራችሁ። በጣም እኮ ቃል ምንትን ነው ይኸውልህ፣ በጣም አንደኛ ብዙ ነገር ይኸውልህ፣ እዚህ ሆስፒታል ማለት ብዙ ነገር እንትን የሚደረግ ነው። እንቅጩን እዛው ነው። ከእስር ቤት ከማረሚያ ቤት ታሞ ሄዶ ኦን ብሎ ማለት የግድ ያለ መገደል ያለበት ማለት አይመለስም። እዚሁ ነው እንትን የሚለው። ቤተሰቦቹ ጋርም ማለት ቤተሰቦቹ ታሞ ነበር ተብሎ በአጭር ስልክ ብቻ፣ በአጭር ስልክ ብቻ ይደወላል። በተለይ አብዛኛው የተገደለው አማራና ኦሮሞ ነው። አማራና ኦሮሞ ማለት ከየእስር ቤቱ ታሟል ተብሎ እዛ ጋር ማለት እነሱ የሚያጠኑ ባክግራውንድ ነው። ይሄ ሰው ምንድነው? ምን ይገዳደራል? እኛ ለእኛ አይመለስም ካሉ ማለት አንተ ታመህ እንትን ስትል አንተን ይላል። ስንትታመም ደግሞ ምን ይደረጋል? ምግብ ላይ ማለት ምግብ ቤተሰብ ሲያመጣ ሆድህን የሚያሳም የሆነ በሽታን ይለቅብህ እራሳቸው ከእንጀራ ጋር መልሰው ይሰጠዋል። ማረሚያ ቤት ራሱ በጣም የተሳሰረ ጥልቅ የሆነ ነገር ነው። አንድ እስረኛ የሚፈልጉት እስረኛ ከውጪ ምግብ ሲመጣለት ምግብ ከእንደገና ማለት ራሳቸው የሚፈልጉትን ምግብ ያስቀምጡታል። እኛ እንሰጣለን ብለው ከቤተሰብ ተቀብለው የሚፈልጉት ታርጌት ያደርጉታል። ከዛ በኋላ ምግቡ ላይ የፈለጉትን ይኸውልህ ወይ የሆነ ነገር ምናምን ሆድን ያማል ምናምን ሆስፒታል ስትል እነሱ ራሳቸው ይፈልጓል፣ ይወስዱዋል። አሯሩጦ አሯሩጦ ነው የሚፈልጉ። ለምን እንድትታመምና ሴታፕ አድርጎ ወደ ሆስፒታሉ ሂደው አንተን መገላገል ይፈልጓል። That is በቃ የእነሱ ፕላን የተሳሰረ ነገር ነው። አንተን ሴታፕ ማድረግ፣ አንተን በሆነ ነገር ሴታፕ አድርጎ እዛ ቦታ ለመውሰድ። ከዛ በኋላ አንተ እንዲህ አይነት ወንጀል እየተፈጸሙ እነዚህ ሰዎች አሁንም እዚህ ጋር አሉ። እነዛ ሰዎች ወዴት ተመለሱ? እስር ቤት እንዳይመለስ ተመልሶ እንዳይባል እስር ቤት የሉም። እስረኛ ደግሞ ከ2 ቀን ከ2 ሳምንት ከ3 ሳምንት በኋላ ይረሳቸዋል። ሞቷል ተብሎ ይነገራቸው። ለቤተሰብ ግን ምን ይባላል? ልጃችሁ ሆስፒታል ላይ ታሞ ስለሞተ፣ ስለታመመ እናንተ በድንገት ስለሞተ ኑና ሬሳ ውሰዱ ይባላል። ከእንደገና ቤተሰብ ራሱ ሬሳውን አያስመረምርም። በጣም የሚገርማችሁ ደባ የሚሰራው ደባ እንዴት ነው የሞተው? በምንድን ነው የሞተው ብሎ ምን እንዴት አድርጎ ሬሳ ማን ነው እስቲ እንዴ ምኒልክ ሆስፒታል የሬሳ የሚመረምረው ማን ነው እንዴ? እነሱ አይደሉ እንዴ? ማን ነው? አባት ገዳይ ልጅ ፈራጅ የሆነበት ሀገር ላይ አባት ልጅ ከሳሽ፣ እንትን አባት ገዳይ ልጅ ከሳሽ የሆነበት ገሎ ካንተ ጋር የሚፈልግ ይሄ ቡድን እኮ ገሎ ካንተ ጋር ይፈልጋል። ይሄ ቡድን እኮ ማለት ገሎ ካንተ ጋር ሐዘን ቤት የሚቀመጥ እኮ ነው። ይሄ ቡድን እኮ ስለማታውቁት ነው ወገኖቼ። ይሄ ቡድን መሰሪነት ነጠ እንዴ ገሎ ካንተ ጋር ይፈልጋል። ና ፈልግ ይላል። ገሎ እኮ ነው እንዴ። አንተ በል ማን የገደለው ምናምን ብሎ ገሎ ካንተ ጋር ቀብር ይቀመጣል። ይሄ ቡድን ማለት እንደዚህ አይነት ጨካኝ አሪዎስ ለመግደል አንተ ሴታፕ ያደርጋል። ከማረሚያ ቤት ሴታፕ አድርጎ ምን ብሎ እዛው ጋር በመርፌ ያስገድላል። እንግዲህ እዚህ ጋር ሊደነቁ ይገባል። እዚህ ወንጀል ላይ አልሳተፍም በማለታቸው ነው በጡረታ የተባረሩ። ስፔሻሊስት ዶክተር ባህሩ ማለት ነው። ይሄ ምስጢር በጣም ብዙ ነገር ያውቃል። በጣም በጥልቀት እዚህ በጣም የተገዳደራቸው እንግዲህ ስፔሻሊስት ዶክተር ባህሩ አለማየሁ ሁሉን ነገር በማወቁ የተነሳ በግፍ እዚህ ጋር ነው የተባረረው። በዚህ በጡረታ እንዲባረር የተደረገው ይሄው ነው የዶክተሩ መባረር። ይሄው ነው ዶክተሩን የማሸማቀቁ ጉዳይ። ይሄ ነው ዶክተሩ ማለት ነው ለመሳለቅ የማንም መሀይም እርሳቸው ላይ እየተሳለቀ ምን እያለ ማለት እንዲህ እንዲህ ያውለ እየተፉባቸው ይሄንን ድርጊት የተደረገው። ያኛው ቀንበላ ግን ዶክተር ግርማ ግን እያየ ምን እያለ አንድ ነው አንድ እንትን እኮ አላለም። እሺ እያየ እንዳላየ ሆኖ አንተ ለነገሩ 60 አንተ ሸምግለሃል። ይሄንን ነው የምላችሁ። 10 ቁጥር ላይ የሚፈጸመው ወንጀል ይሄ ነው። እስቲ ወደ እንታችን ወርድ። ኮማንደር መንገሻ ኪሮስ እንግዲህ በዘር የተለከፈ ነው። የመጀመሪያ ጠላቱ አማራን፣ በመቀጠል ጠላቱ ኦሮሞ ነው።
ሶስተኛ በመቀጠል ጉራጌ ነው። እነዚህ ሶስቶቹ በጣም በጥልቀት የሚጠላቸው ነው ይሄ ሰውዬ ማለት ነው። እንግዲህ በጣም ማለት ነው እንግዲህ እዚህ ጊዜ ጋር ማለት ነው እንደ ቤቱ ነው፣ እንግዲህ እንደ ቤቱ ነው፣ ሆስፒታሉ እንደ ቤቱ ነው። ከሚስቱ ጋር በመሆን ልክ እንደ ቤታቸው። ለምን እሷ ፋርማሲስት ነች። የሆስፒታሉ ትልቁ ፋርማሲስት ዋና ነች። እሱ ደግሞ የሆስፒታሉ ማለት ነው፣ ሆስፒታሉን ዶክተር ግርማን እንግዲህ ዶክተር ግርማ ማለት የዶክተር ግርማ ናቸው እንግዲህ የሆስፒታሉ ማለት ነው፣ የሆስፒታሉ ዋና ኃላፊ እሳቸው ነው። በሽምግልናቸው ዶክተር ግርማ በሽምግልናቸው እንደፈለገ ማለት ነው ተነስ ይነሳል። ዶክተር ግርማ በሽምግልና ቁጭ በል ይቆጭ ይላል። ፈርም ይፈርማል። እንዲህ አይነት በሽምግልና አንተ እንደ ምን አይነት ነውር ነው እባክህ? ኢትዮጵያዊ ወገኔ እየሞተ ምን እያለ ነገ እኮ አንተ ስንት ዓመት ነው የተማርከውስ? ያቺ እናትህ ሳትማር ያስተማረችስ? ወገኔ ሲገደል ዝም ብለህ ስታይ ምን አይነት ህሊና ነው ግን የነበረ? ምን አይነት ህሊና ነው አንተ? ምን እኔ አንዳንዴ እናንተ ራሳቸው ምን እንደምትሰሩ አላውቅም። እኔ እዚህ ጋር አንተ ዶክተር ግርማ እዚህ ጋር ተሳተፍክ እያልኩ አለሁ። አንተ ተሳተፍክ እያልኩ እያወቀ ይኸውልህ እዛ ጋር ወያኔ የሚሰራው አንተ መልቀቅ አለባችሁ። መልቀቅ እንዲህ ያን ነገር እየተፈጸመ ታውቃላችሁ። በቃ ለቃችሁ ለመለወጡ ያ ነው። እኔ እናንተ ተሳተፋችሁ አላልኩም። እኔ ዶክተር ግርማ ተሳተፍ እያልኩ አለሁ። ግን ያውቃል ምስጢሩ አወቀ ማለት ተባባሪ ነው ማለት እኮ ሌላ ነገር ያስፈልገው። ኦኬ፣ ያው ምሱ እንግዲህ ምሱ ሁለተኛ ዙር ላይ መጣበታለሁ። ፋርማሲስት ነች። ፋርማሲስት ነው እንትን የምትለው እንትን አንድ ወያኔ አቤት ውሸት አቤት ውሸት ውሸት ካልክና እንትን እድሜውን እየቆጠርኩ እኮ ነው የነገርኩህ። እድሜውን መልኩን እየቆጠርኩ እኮ ነው የነገርኩህ። እናንተ ወንትን አይናችሁን በጨው አጥባችሁ እናንተ እኮ ውሸት ብትሉኝ እኮ ስንት ስራ ሰርተን ያው የእኛን ስራ እዩ። ውሸት ካልክ ምን አባት ትሰራለህ እዚህ ጋር? ውልቅ አትልም። ሂድና ጠይቃ ደውልና ወራዳ እዚህ ጋር ተቀምጠህ አፍህን አረፋ ከምትደፍቅ ዝም ብለህ ማለት ሂድና ግባና ጠይቅ። ወያኔ አይደለ? ሂድና አባትን ጠይቅ ነው ወይስ እኔ እንዳንተ ዘረኛ ሆኜ ልክህን እየነገርኩህ መታወቂያ ላይ የምታደርጉት ነገር መናገር ያለብኝ? አትነካኩን። እኛ እናንተ ለአይጧ ትለብለን እኮ ነው የዘለልኩላችሁ። በጣም ብዙ ነገር እኮ አለ። በጣም ብዙ ነገር ዘልዬላችኋለሁ። ውሸት ውሸት ውሸት። እውነት ሲነገር ተቀበል። ሊቀ ሰይጣን ወያኔ ልጅ ትክክለኛ ነገር ይነገራል። ውሸትን እውነትን ተቀበል። እውነትን እያመንክ እየዋጥከው ተቀበል። ገባ? እውነትን ሲነገር ደግሞ ለኢትዮጵያ ሲባል አይጧ ትለፍ አልፈንልሃል። በጣም ብዙ ነገር ተደርጓል እኮ እናውቃለን። ለምን ወደ ዝርያ ይሄዳል ነገሮቹ? ለዛ ብለን ነው የተውነው። እንዴ በነፃ እኮ ይመን እንዴ እናንተ እኮ ሳልተከፈላችሁም እኮ አንድ ነገር ሳንቲም ሳትከፍሉ እኮ ነው 27 ዓመት ብዙ ነገር። ኧረ ተው እኔ ኧረ ተው በእናታችሁ እኔ ቶሎ እንትን። እሺ አራተኛ ፎቅ እንግዲህ የአራተኛ ፎቅ ኃላፊዋ ማለት እዚህ ጋር አንቺ መጠየቅ አለብሽ። የአራተኛ ፎቅ ኃላፊ ስነ ማርያም፣ ስነ ማርያም አንቺም ራስሽ ማለት እያየሽ እንዳላየሽ ሆነሻል። እያየሽ እንዳላየሽ፣ እያየሽ እንዳላየሽ ሆነሽ ቁጭ ብለሽ ማለት የአራተኛ ፎቅ አንቺ ኃላፊ ነሽ። እዚህ ቦታ ላይ ታውቂያለሽ፣ የህግ ታራሚዎች ናቸው በተለየ መልኩ የሚተኙበት እስረኞች፣ የኦነግ፣ አርበኛ ግንቦት ሰባት፣ የደርግ ባለስልጣናት፣ እየተለያዩ ነገሮች በተለይ የአማራ ወጣት ነፍጥ ከየት ነው የመጣችሁ? እንደው አንዳንዱ ለእንትን ፊቱ ተሸፍኖ የት ነው ያለሁት ይላል። በጣም ይገርማቸዋል። የት ነው ያለሁት? የት ነው ያለነው? ታፍኖ መንገድ ላይ ተደብድቦ ምን ተብሎ ሌላ ወንጀል ለመርመር ሌላ ወንጀል ለመቀበል ይመቱ ይመቱና ልጆቹ ይደክማሉ። መኪና ላይ መንገድ ላይ ምናምን ቀጥታ የፌዴራል ፖሊስ ሪፈራል ሆስፒታል ያመጧቸዋል። አይናቸው ተሸፍኗል። ሲከፍቱ የት ነው ያለነው ይላሉ። አዲስ አበባ እኮ አዲስ አበባ ነው ያለነው ወይ ይላሉ ምናምን። በጣም ይገርማቸዋል ወገኖቼ፣ በጣም የሚገርም ነገር። ይሄ መንገድ ላይ ተደብድቦ ነው እንግዲህ። ይሄ ደግሞ እስረኛ አለ መንገድ ላይ እየተደበደበ የሚመጣ ራሱን ስቶ ምን ብሎ መጨረሻ ላይ ወንጀል ሌላ ወንጀል እናገኝበታለን ብሎ ሌላ ምስጢር ያወጣል ብሎ ከእንደገና ለማሳክሞ ከእንደገና ምስጢር ያወጣል ብሎ ሲጠብቁ እነሱ ምንም የለባቸው። እናንተ ጨካኝ ናችሁ እኮ።
ይኸውልህ በጣም የሚገርማቸው ልጆቹ አይናቸው ተሸፍኖ ሲመጡ ማለት የት ነው ያለነው ብሎ ይጠይቃሉ። እናንተ እኔ እንደናንተ አይነት አሪዮስ እኔ እውነቴን ነው በምድር ላይ አሪዮስ አይቻለሁ። እኔ እናንተ ወንጀል እኔ እኮ እናንተ አውቃለሁ። እኔ እናንተ ወንጀል ብዙ ነገር አይቻለሁ፣ ግን እኔ ጥላቻ የለኝም። እኔ ይኸውልህ እኔ እንዳየሁት ሌላ ሰው ቢያይ ምን ያክል እንደሚጠላ እርግጠኛ ነኝ። እኔ ግን ይኸውልህ ተፈጥሮዬ ሆኖ ሰው ልጅን ለመጥላት አልተፈጠርኩም። በተአምር በተአምር ሰው ልጅን ለመጥላት አልተፈጠርኩም። እናንተ ላይ ጥላቻ እንደሌለኝ ዝም ብላችሁ እንኳን ማየት ትችላላችሁ። ስንት ይሄ ልጅ ይሄን ሁላ ምስጢራችንን ያውቃል፣ ጥላቻ የለውም እኛ ላይ ብላችሁ እንኳን አታስቡ። እኔ እንደናንተ እኔ እውነቴን ነው ብላችሁ እናንተ ማለት በስመ አብ እናንተ። ለማንኛውም ስነ ማርያም ይኸውልሽ እውነተኛውን ነገር እየተነገራችሁ እውነት እየተነገረች ነው። የአራተኛ ፎቅ ላይ እንግዲህ ኃላፊ ወይዘሪት ስነ ማርያም አንቺ ነሽ። አንቺ በዚህ ጉዳይ ላይ ተጠያቂ ነሽ። እውነተኛ ሕግ ካለ የሚሰማ ሰው ካለ ለዚህ ሁላ ማለት ለዛ ሁላ ህዝብ ለተፈጸመበት 10 ቁጥር ላይ ለተፈጸመው አንቺ ተጠያቂ ነሽ። ኃላፊ ነሽ። የአራተኛ ፎቅ ዶክተር ግርማ አሁን ለምሳሌ የሆስፒታሉ ኃላፊ ነው። እሳቸውን በቃ ያዛሉ፣ ሽማግሌው ነው። አንቺ ግን እዚህ ጋር ተጠያቂ ነሽ። ስነ ማርያም ለምን ቆመሽ? የአራተኛ ፎቅ አንቺ ነሻ ኃላፊ፣ አንቺ ነሽ ኃላፊ። ዘር ነገድሽ አማራ ነው። እውነቱን እንቅጭ አድርገን ነው የምነግርህ። አንቺ ደግሞ ያን ሁላ ሲያደርጉ ነርሶቹ ምና ሁሉ ነገር ሲያደርጉ ዝም ብለሽ እንዳላየሽ እንደሆነ ማለት ነው ቁጭ ብለሽ ታያለሽ። የአራተኛ ፎቅ ኃላፊ ነሽ፣ አንቺ ተጠያቂ ነሽ። ይሄንን ነው የምነግርሽ። እስቲ ደግሞ እስቲ ስለ ስፔሻሊስት ዶክተሩ ባጭሩ እናወራ። ስለ ስፔሻሊስት ዶክተሩ ባጭሩ ቶሎ ቶሎ እንበልና የመጨረሻ እሱ ላይ እናቆማለን ማለት ነው። ስፔሻሊስት ዶክተር ባህሩ አለማየሁ ማለት ነው። ሊቀ ስልጣን ወያኔ አልታዘዝም፣ በሙያዬ በሐቀኝነት ብቻ ነው ህዝቤን የማገለግለው ፈርጥም ብሎ ነው እንግዲህ እዚህ ጋር እንቅጩን ተናገሩ። ምሁሩ ስፔሻሊስት ዶክተር ከ35 ዓመት በላቸው መጣ መሰለኝ። ኦኬ፣ ወደ ኋላ ልመለስ፣ ትንሽ ልመለስ። እንግዲህ በይኸውልህ አልታዘዝም እንግዲህ በሐቀኝነት ብቻ ነው ህዝቤን የማገለግለው ፍርጥም ብሎ ነው እንግዲህ እዚህ ጋር እንቅጩን የነገሩት። እንግዲህ እኚህ ምሁር ስፔሻሊስት ዶክተር ከ35 ዓመት በላይ ያገለግሉ ናቸው። የጡረታ ጊዜያቸው ሳይደርስ ነው በግፍ ያስወጧቸው። በግፍ ሲያስወጧቸው መኪና እስከነቁልፉ አስረክበው ጡረታ በብጣሽ ወረቀት እንዲወጡ ተደርጓል። የተደረገው እንግዲህ ያው ማለት ተባረሩ ማለት ይቻላል። ተባረሩ። እንግዲህ አሳዛኝ ግፍ ነው እንግዲህ እዚህ እኛ አባት ላይ የተፈጸመው። እንግዲህ በወቅቱ ይላል አጠገብ ያለው ሌላኛው ሆስፒታል በወቅቱ እንትን ያሉት በወቅቱ አጠገብ ያለው ሌላኛው ሆስፒታል መመረቂያ ቀን አንድ ቀን ሊቀረው ሲል ነው፣ አንድ ቀን ሊቀረው ተቃርቦ ነበር። በወቅቱ ዶክተር አዳኖም ጋር እኚህ ስፔሻሊስት ተነጋግረው እንደሚገናኙ በነጋታው ግን ተሸኝተዋል። ዶክተር አዳኖም የት ነው ያለው? ለምንድን ነው ያልመጣው? ማነው በጡረታ በእንትን ያለ አግባብ ያባረረ? ምንም ነገር አለ። አንድ ናቸዋ። ገዳይ ገዳይ ገዳይና ገዳይ ናቸው። ዶክተር አዳኖም ስላንተ ምን አገባ? ገዳይ ስለሆነ አሪዮስ ስለሆነ ስንቱን የአማራ ህዝብ ነው በመርፌ ያስጨበጨበው? ሴቶችን ስንቱ እንዳይወልዱ ነው ያስደረገው። ይሄ እኮ አሪዮስነቱን እናውቀዋለን፣ የእሱን አሪዮስነት። ስለዚህ ስፔሻሊስት ዶክተር ባህሩ በጡረታ ተባረው እንግዲህ እየተንከራተቱ ሴት ልጆቻቸው አረብ ሀገር ሄደው ሰርተው ለአባቶቻቸው ማለት ነው ለአባታቸው መኪና ገዝተው ሰጧቸው። ዶክተር ባህሩ ትንሽ በልጆቻቸው ሞራላቸው ተመለሰ ይላል። ኦኬ፣ ሊቀ ስልጣን ወያኔ እንደ ዶክተር ባህሩ ስፔሻሊስት ቀዶ ጥገና የሚያደርግ ባለሙያ በማጣታቸው የተነሳ በ part time ማለት ነው፣ በ part time ተመላልሰው እንዲሰሩ በድጋሚ ዶክተር ባህሩ አለማየሁን ጠሯቸው። ዶክተር ባህሩ አለማየሁ ምን አሉ? የኢትዮጵያ ሕዝብን በነፃም ቢሆን ለማገልገልና 35 ዓመት በላይ እንደ ቤቴ የቆየሁበትን የፖሊስ ሆስፒታል ተመልሼ በነፃ ለማገልገል ሙሉ ፍላጎት አለኝ። በሐቀኝነት ሕዝቤን ለማገልገል ወደ ኋላ አልልም በማለት በ part time ገብተው እንዲሰሩ ተደረገ። እዚህ ጋር አሁንም ሌላ ግፍ ይሰራል። ልብ በሉ። በጣም ወያኔ ምሁሮችን ለማዋረድ የተነሳ፣ ቆርጦ የተነሳ ይሄ ጨካኝነት እኮ አይገልጸው እንዴ! እነዚህ በወቅቱ ይላል፣ በወቅቱ ዶክተር ስፔሻሊስት ዶክተር ባህሩ አለማየሁ በወቅቱ አንገቱን ደፍቶ ሞራሉ ተነክቶ ህይወቱን ያሳለፈበትን፣ ህይወቱን የገበረበትን፣ ወጣትነቱን የጨረሰበትን በግፍ በጡረታ መባረሩ በጣም እየጎዳው ቢሆንም ዳግም አንገቱን ለማስደፋት ቢሮ እንኳን አልሰጡትም። በ part time ም ቢሆን ሊቀ ሰይጣን ወያኔ ዶክተር ባህሩን ለማዋረድ ማን ሌላ ክፍልም አልሰጡትም። በጣም የሚገርም ነገር እኮ ነው። እሺ፣ እዚህ ጋር ብቻ አራተኛ ፎቅ ላይ የቀድሞ ዶክተር መሐመድ የነበረው ቢሮ ውስጥ ዶክተር ባህሩ አለማየሁ የስራ ልብሱን ብቻ ቀይሮ ቀዶ ጥገና ብቻ አድርጎ ጨርሶ እንደወጣ የስራ ልብሱን ጋውኑን አውልቆ ወደ ቤቱ እንዲሄድ ያስደርገዋል። ሊቀ ሰይጣን ወያኔ ዳግም የ brain damage ዳግም ማለት ነው። ዳግም ስፔሻሊስት ዶክተር ባህሩ አለማየሁ ላይ ዳግም እንደዚህ አድርጎ በጭንቅላታቸው ተጫወተ። እኚህ ሰው ግን በጣም ምሁር ስለሆኑ በጣም ቻይ ናቸው። ክፍል 3 ይቀጥላል። ክፍል 2 ይቀጥላል። ክፍል አንዱን ዛሬ እናቆማለን እዚህ ላይ። ክፍል 2 በጣም ይቀጥላል። ክፍል 2 ራሱ ኢንጂነሮች ያኛው ከጎኑ ያለው ኢንጂነሮች ወድቆ የሞቱበት ነገር አለ። በጣም ብዙ ወንጀሎች አሉት። በጣም ገና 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 የእናንተ እንትን part 2 አለው፣ part 2 አለው። ክፍል 1 እዚሁ ላይ እናቆማለን። ክፍል 1 እዚሁ ጋር እናቆማለን። ወንጀሉን እዚህ ጋር እናቆምና ወደ ሶስተኛ ርዕስ እንገባለን። ወገኖቼ እዚህ ጋር እንግዲህ አሁን ይኸው ተፋታዋችሁ ማለት ነው። የሊቄስታ ወያኔ ልጆች ተፋትቻችኋለሁ። አሁን ረገብ በሉ። ወደ ሶስተኛ ርዕስ ልግባላችሁ። ሶስተኛ ርዕስ እችኛዋም ለካ እናንተ ጋርም ተፋታንን። በቃ okay። ሶስተኛ፣ 36ቱ የኢህአዴግ ስራ አስፈጻሚ ኮሚቴ ትላንትና በለውጥ ኃይሎች አሸናፊነት መጠናቀቁ ይላል። Okay። ለትውስታ ያክል ደብረጽዮን ገብረ ሚካኤል ድንፋታ ንግግር፣ አስመላሽ ወልደስላሴ ባለቀ ደቂቃ ድንፋታ ስብሰባው ላይ አልሞት አልሞት ባይ ተጋዳላይ ሰሚ የሌለው ባዶ ጩኸት ይላል። Okay። ከትላንትና ንግግራቸው የምንሳለቅባቸው ንግግሮች ይኖራሉ ይላል። Okay። እነዚህ ሰዎች እንግዲህ በጣም ብዙ ነገር ነው። እነዚህ ሰዎች አሁን ሊቅ እንትን እዚህ ጋር ምንድን ነው ሊቄስጣ ወያኔ ወይ ነው አንቺንስ ምን አገዳደረሽ? ያውላ ተከረበተብሽ። ሊቄስጣ ወያኔ ሙሉ በሙሉ ማለት እጅን ሰጥተሃል፣ ታውቃለህ፣ ተሸንፈሃል። እንግዲህ ሞከርኮት በመጀመሪያ ቀን ታደሰ ጥንቅሾ ሞከርኮ አለምነህ በጣም ወዲያውኑ አየችና ነገሮችን እናንተ ጋር ማለት እዚህ ጋር መጨረሻ ላይ ክርብጠል እነ ስራጅ ፈርጌሳ እንኳን እናንተ እነ ስራጅ ፈርጌሳ እንኳን እነ ሽፈራ ሽጉጤ እንኳን ዝም ብሎ አርፎ በተቀመጡበት ደስ የሚል ነበር ትላንትና። እነ ሽፈራ ሽጉጤ ቁጭ አንገታቸውን ድፍት፣ ስራጅ ፈርጌሳ እንትን ስራጅ ፈርጌሳ ድፍት አንገቱን ድፍት፣ አለምነህ መኮንን ያ በቃ ትንሽ ቅሽቅሽ አለች ቅሽቅሽ አለችና ከዛ በኋላ ሰው ታጠፈችና መለስ አለች። የመጨረሻው ትላንትና ላይ እንግዲህ ሶስት ሆኑ። እንግዲህ ሶስት ላይ ብቻ ቀሩ። ጌታቸው ረዳ ራሱ ሶስቱ ፍጥጫ ይኸውልህ፣ ሁለቱ ፍጥጫ ላይ ቀረ። መጨረሻ ላይ ማንና ማን እጅ ቀረ? ደብረ ጽዮንና አስመላሽን። አስመላሽ ወልደ ስላሴ ባሰበት ከደብረ ጽዮን የበለጠ ከደብረ ጽዮን በላይ ሆነ ትላንትና። እንግዲህ እዚህ ጋር ጥያቄውን ይጀምራል ማለት ነው። እንግዲህ ምንድን ነው ያለው? ህወሓት እየተሄደ መንገድ እየሄደ ያለው መንገድ ወይም ሌላ መስመር ያለው እያስመሰለ ነው።
የትግራይ ህዝብ ይላል። የትግራይ ህዝብን ያገለላችሁ ነው ያላችሁት። የትግራይ ህዝብን ሙሉ በሙሉ እያገለላችሁ ነው ያላችሁት ይላል። እንግዲህ እዚህ ጋር እርምጃ ማለት ነው። እርምጃም እየወሰደብን ያለው ብአዴንና ኦህዴድ ነው ብሎ ማለት ነው። ደኢህዴንን ከፋፍሎት ወደ ራሱ ለመውሰድ ሞከረ። እናንተ ናችሁ ብአዴንና ኦህዴድ ናችሁ ብሎ ጣቱን ሰነዘረ። መጨረሻ ላይ ዶክተር አብይ በጣም ከበድ ያለ ነገር መለሰለት። ዶክተር አብይ አስመላሽ ወልደስላሴ፣ ይሄ የኢህአዴግ ስብሰባ ነው፣ ስትናገር የድርጅትህን ብቻ ተናገር፣ ለድርጅትህ ብቻ እንጂ የትግራይ ህዝብን አይወክልም ያለው። አጭር መልስ ነው የመለሰለት ዶክተር አብይ። አስመላሽ ወልደስላሴ ይሄ የትግራይ ህዝብ ሳይሆን አንተ ለድርጅትህ ብቻ ነው፣ ድርጅት ነው ይሄ፣ እዚህ ጋር የኢህአዴግ ድርጅት ነው ብለው ቁጭ አድርጎ እንቅጩ መለሰለት። አልተኛም፣ አይተኛም ይሄ ሰውዬ። ይሄ አስመላሽ ወልደስላሴ አልተኛም፣ ቀጠለ። አስመላሽ ወልደስላሴ አሁንም ቀጥሎ ማለት ነው። እዚህ ጋር ምን ይላል አስመላሽ ወልደስላሴ ማለት በድጋሚ እዚህ ጋር ደግሞ የሚመልስለት ሌላ ሰው ነው። ቄሮ ፋኖ ዘርማም እያላችሁ፣ ዘርማም እያላችሁ ማለት ነው አደራጅታችሁ፣ ሆን ብላችሁ አደራጅታችሁ ህወሓትን ልታፈርሱ ነው፣ ህወሓትን ልታፈርሱ ነው ብሎ ማለት ነው። አሁንም በድጋሚ ብአዴንና ኦህዴድ ላይ ተሳለቀ ማለት ነው። እንግዲህ ይሄን ካለ በኋላ ከዚያም እዚህ ጋር ቃል አልጨረሰም። ከዚያም ማለት እንደ አብዲሌ፣ እንደ አብዲሌ ራሳችሁ በፌዴራል መንግስት ከክልል ውስጥ ገብተ ስልጣን የሌለ ክልል ውስጥ ገብታችሁ አብዲሌ እንዳነሳችሁት እኛንም ለማንሳት ፈልጋችሁ ነው ወይ? እኛንም በጉልበት ልታነሱን ነው ወይ? አብዲሌ የፌዴራል መንግስት ስልጣን የሌለው ክልል ላይ ገብቶ አብዲሌን ያነሳው እንደዛ አይነት ነገር ልትጠቀሙብን ነው ወይ? ምንድን ነው እየተደረገ ያለው ብለው ፍጥጥ ብሎ ጠይቀ። በጣም እኮ በጣም ደስ ይላል። አስመላሽ እኮ በጣም እኔ ተመችተኛል። እኔ ትናንትና ንግግር በጣም ነው ደስ ያለኝ በነገራችን ላይ። እና መጨረሻ ላይ ምን አለ? እኛን አውርዳችሁ አለ፣ እኛን አውርዳችሁ እንደ አብዲሌ በሌላ ልተኩ ያሰባችሁ ሳይሆን እየሄዳችሁበት ያለ ነገር ነው። እኔ እንቅጩን ነው የምነግራችሁ ብሎ እንትን አለ። ደመቀ መኮንን እዚህ ጋር አንድ ነገር መለሰለት። ቁጭ አድርጎ ይሄ ደንበላሽ እኮ ነው። ይሄ ሰውዬ ደንበላሽ ነው። ደመቀ ብቻ ሳይሆን ደመቀ ደንበላሽ መኮንን፣ መሀል ላይ ደንበላሽ የሚለው እኛ ከተንለታል። ከዚህም በላይ ደንበላሽ መሀል ላይ ደመቀ ደንበላሽ መኮንን ግፍ የወለደ ትውልድ እኔ በዚህ ስም እናድንቅለት። ጀግና ስለሆነ ይሄ ሰውዬ ደንበላሽ ብለን መሀል ላይ አስገብተንለታል። ከዚህ በኋላ በቃ ደንበላሽ መሀል ላይ ይግባለት። ደመቀ ደንበላሽ መኮንን። ደንበላሽ የሚለው የኢትዮጵያ ሕዝብ ደመላሽ፣ እውነቴን ነው የምልህ። አድፍጦ ምን ብሎ ደመላሽ የመለሰው መልስ ስሙ። በጣም አጭር ነገር ነው የመለሰው። አቶ አስመላሽ፣ ለውጡ የመጣው በህዝብ ነው፣ በህዝብ ነው የመጣው። ስለዚህ በህዝብ የመጣ ለውጥ ፋኖ፣ ቄሮ፣ ዘርማ ምናምን የምትልበት አይደለም አቶ አስመላሽ። ስለዚህ በቃ ለውጡ የመጣው በህዝብ ነው። እንቅጩን በቃ እንደዚህ እንቅጩን ምን ማለት በቃ እንደዚህ ሲሰማ ማለት በቃ ይሄ ሰውዬ ምንድን ነው መሀል ላይ መሄድ ደመቀ ደንበላሽ መኮንን ብዬ እውነቴን ነው የምላችሁ በአዋጅ እናጽድቅለት። ግፍ የወለዱ ትውልዶች እኛ እኮ ስም መስጠት እኛ መርገሚቱ እንላለን፣ የፈለግነው ሊቀ ሰይጣን ወያኔ እንላለን፣ የፈለግነው ስም መስጠት እኮ አንደኛ ነን። ሞላለስ እንላለን፣ የተለያየ ስም መስጠታቸው። አሁን ደግሞ ማለት የክብር ስም ለምን አንሰጥም? ደንበላሽ ደመቀ ደንበላሽ መኮንን። እውነቴን ነው የምልህ። ለምን ይሄ የመጨረሻ የሚገርም ነው። በቃ የሚገርም ስትራቴጂ፣ የሚገርም አረፋ በአረፋ እያስደበቀው ዋይ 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 ተደፈርኩ ተደፈርኩ እያለ ሊቀ ሰይጣን ወያኔ እንደው አንተ አስመላሽ እኮ አንተ እኮ ድሮ እኮ ነው የሞትኩ። እውነቱ ልንገርህ እንደው አስመላሽ ንገረኝ ካልክ ማለት ቆይ እመጣልሃለሁ። ደብረ ጽዮን፣ ደብረ ጽዮን አስመላሽ ወልደስላሴ መቼ እንደሞትክ ልንገር። አንተ የሞትከው በ1972 ነው። የሞትከው አንተ በ1972 ነው። እንዴት? ያንን አውቶቡስ ኮብሊስ ወደ ኤርትራ እየሄደ በቦምብ ስታቃጥል ያ ቦምብ ተመልሶ ዓይንህን ያጠፋ፣ እጅህ የተቆረጠ ቀን ያን ሰዓት ነው የሞትከው። የህፃናቶች፣ የእርጉዞች፣ የእርጉዝ እናቶች፣ የህፃናቶች የገደልከው እኮ ማን ነው የገደልከው? ያው ኤርትራዊን እኮ ነው። ገባ? ማንን የገደልከው? ማንን ነው የገደልከው? ቀጥታ የገደልከው የራስህ ወገን ኤርትራዊውን ወይ ትግሬውን ታውቃለህ። ወደ አሰብ ሲሄድ መቼም ወደ ኤርትራ ሲሄድ ባሱ የአዲግራት ሰው ጭኖ ይሄዳል። የአዲግራት ሰው፣ የመቀሌ ሰው ያን እንትን እያወረደ ነው የሚለው። አንተ እኮ የገደልከው ያን ሰዓት በቦምብ ጨርሰህ ቦምቡ ተመልሶብህ ዓይንህን ያጠፋ እጅህ የተቆረጠው ያን ቀን ነው የሞትከው አንተ፣ ዛሬ አይደለም። ዋይ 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 አልኩ። ስለዚህ ለአንተ እኔ እንደዚህ ነው የምመልስልህ ማለት ነው። ስለዚህ አረፋ እየደፈቅሽም ቢሆን፣ አረፋ እየደፈክም ቢሆን በዚህ አይነት ማለት ለውጡ ሙሉ በሙሉ ኮንትሮል ተደርጎ በቃ ስምንት ናችሁ። ጌታቸው አሰፋ ስለሌለ ማለት ስምንት፣ ኢማጂን እንግዲህ 8 ለ28 ነበር እኮ፣ 8 ለ27 ነበር። 8 ለ27፣ ምክንያቱም 35 ብቻ ነበራችኋ። ጌታቸው አሰፋ ስለሌለ ሊቀ ሰይጣን ወያኔ በስምንት ነው የገባው። በስምንት ነው የገባው። 8 እና 27 ስንት ነው? 35 ነው። አንድ ሰው መጀመሪያውኑ ጎደሎ ነው። ሊቀ ሰይጣን ወያኔ ጌታቸው አሰፋ 8 ለ27 አንገትህ ተይዞ ምን ተብሎ ተሳልቆብህ፣ ተሳልቆብህ አንዳንዴ ማለት ነው የመጨረሻ ማለት እንደዚህ እያዩ ምናምን የመጨረሻ ውርደት ጨቆ እኔ ነግሬያችኋለሁ ሰዎች ይሁን ይቅርታ ማለት ለእናንተ ከተደረገላችሁ ተቀበሉ። ያለበለዚያ ጨወይ ይኸውልህ ጨወይ ለራስህ ጥልጣፍ ድንጋይ ሆነህ ትወረወራለህ። ያለበለዚያ ትወረወራታለህ። እስቲ ወደ ደብርዬ እንሂድ። እስቲ ደብርዬ ያተናገረው ነገር ደብርዬ እንሂድ። ደብርዬ በጣም ደስ የምትለች እችኛዋ፣ እኔ እችኛዋ በጣም አስቃኛለች። የመጨረሻ የደብረ ጽዮን እስቲ አንድ ውሃ እየጠጣሁ ልሳቅ። እንደው ያቺን ዘፈን ብከፍትልህ ደብርዬ በዚች ንግግር ላይ በጣም ደስ ይለኝ ነበር። የመጨረሻ እንደው አንተ ቅየት በቃ ብለህ ፎክረ ፎክረ ደንፍተ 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 የመጨረሻ ላይ አንድ እጅ ቃላት እኔ ያስቃኛለች። እስቲ እስከዛ ድረስ እኔ ውሃ ደብርዬ፣ እኔ አንተ እኮ ነህ እግዚአብሔርን አንዳንዴ እኮ ታስቀኛለህ፣ አንዳንዴ ታበሳጨኛለህ። እኔ እኮ አንተ እቺ ምንድን ነው ያልከው? እስቲ ቆይ ቆይ፣ እዚህ ቃሏን ሳልደግም፣ አይ ደብርዬ ምንድን ነው ያልከው? እስቲ ህወሓት አልክ፣ ህወሓት ወይም ደግሞ ወያኔ ማለት ነው። እንትን ኢህአዴግ አልክ። አዎ ኢህአዴግ፣ ህወሓት አለ፣ ኢህአዴግ አለ ወደ አብዮታዊ ዲሞክራሲያዊ እንመለስ፣ ኢህአዴግን እናድን። አንተ እንዴት ነው እባክህ? በጣም ነው እባክህ። ዶክተር አብይ የመለሰልህ መልስ አጭር፣ እሷ አትቀመጥ፣ ቆይ ቀስ ብሎ እንትን የመጨረሻ እዚህ ጋር ወደ ዲሞክራሲያዊ ኢህአዴግ ወደ ነባሩ ወደ ይህ እንትን አብዮታዊ ዲሞክራሲያዊ እንመለስ። በለው በለው በለው። አይ ደብርዬ አንተ ቁማ የለም የለም። እንደው ምን እያረክ ነው ያለው? ዓለም ላይ የለም። ህዝቡን አለቀውም። የኢትዮጵያ ህዝብን ከጫፍ እስከ ጫፍ ህፃን ጽዮን ህፃን እደመራለሁ ባለበት ሰዓት፣ ህፃን ቲሸርት በለበሰበት ሰዓት፣ ነፃነት በተባለበት ሰዓት ላይ አልሰማህም። የት ነው ያለው? በእንትን ውስጥ ነበር፣ እንትን ደደቢት በረሃ ውስጥ ያ እንትን የደም የሚጮህበት ቦታ ነው ያለው ነው ወይስ ሀልዋ ወያኔ ላይ እንትን ሴጣኑ የሚጮህበት ቦታ ላይ ነው ያለው? እንግዲህ እዛ ቦታ ነው ደም የታረደው። እዛ ነው ሴጣኖች ያሉት። እዛ ነው ሴጣንን ያስቀምጣችሁ እናንተ ሊቀ ሴጣን ወያኔ ሆናችሁ የመጣችሁት። ሴጣንን እኮ እናንተ ሀልዋ ወያኔ ላይ እኮ ነው ያሰራችሁት። ሀልዋ ወያኔ ላይ ሴጣንን አስረህ መጥተህ አንተ ሊቀ ሴጣን ሆነ የኢትዮጵያ ምድር ላይ ገባ ስጋ ለብሰ። እንዴት ነው ግን ደብርዬ? እንደው ምን ለማለት ፈልገህ ነው ደብርዬ? እንደው ትንሽ አይደብርም? እንደው ትንሽ አይሰቀጥጥም? ኢህአዴግ አብዮታዊ ዲሞክራሲ ወደ አብዮታዊ ዲሞክራሲ እንመለስ ትንሽ አይሰቀጥጥም? እስኪ ዶክተር አብይስ ምንድን ነው ያለ? በጣም አጭር ነገር ነው። በጣም ቁርጠኝነት፣ ቆፍጠን ያለ የዶክተር አብይ ደግሞ ማለት ነው። ዶክተር አብይ ሁላችንም ሁላችንም ማለት ነው ይህንን ለውጥ ተቀብለን ሁላችንም በፍቅር አንድ ላይ እየተጓዝን መሄድ አለብን። ያለበለዚያ አደጋው ለሁላችንም ብቻ ሳይሆን ማናችሁንም ይነካል። ስለዚህ ከዚህ በኋላ ማለት ነው እንበታተናለን ምን እያልን ማለት ነው የምንቀጥልበት ሰዓት ሳይሆን ለሁላችንም የምትበቃ በይቅርታ ተማምረን መሄድና ለውጡ የህዝብ መሆኑንም ሁላችሁ የምታውቁት ነው። ከዚህ በኋላ ለውጡ የህዝብ ነው እንጂ እኛ እዚህ ጋር ተቀምጠን የምንሰበሰበው ምን የምንለው የህዝቦችን ፍላጎት እዚህ ጋር ተቀምጠን ለክተን ምን ብለን ለመወያየት እንጂ እኛ በህዝቦች ላይ ልወስን አይደለም። ህዝብ ላይ የሚወሰን ህዝብ ላይ እንዲህ ማድረግ በዚህ በድሮ መሄድ የለም፣ በለውጥ ነው መሄድ አለብን። በቃ ለውጥ ነው መሄድ ብሎ በሚያግባባ ቃላት መልሶልህ ደብርዬም ብለህ ሰምተህ ከዛ በኋላ ምን አልክ? ደብረ ጽዮን ዶክተር አብይ በወዛች ቃላት ሰብሮ ምን ብሎ አንተም ተቀበለ ሳትወድ በግድ ምን ተደረገ? መግለጫው እንዲወጣ ፈረምክ። መግለጫው በስምምነት በፍቅር እንደወጣ ሽንፈትህን ተቀብለ የሽንፈትህን ጽዋ ጠጥተህ ውሃ ሳይፈል ሳትወድ በግድ ውሃውን ግተህ ምን ብለህ አራቱ ድርጅት ላይ ገብተህ TPLF፣ ብአዴን፣ ኦህዴድ፣ ደኢህዴን ቁጭ ብላችሁ ወይ እስኪ ፈርማችሁ ማለት መግለጫ ወጣችሁ። አየህ ገባ ሳትወድ በግድ ማለት አሳደ በለው ያንን አመፀኛ ተገንጣይ ወንበዴ የሚለው ታውቃለህ። ህዝብ ከዚህ በኋላ ዳግም ወደኋላ ላይመለስ፣ እናንተን ላይለማመጣችሁ፣ እናንተን እየተለማመጠ ላይ ነው። ህዝብ ተለክቶ ከዚህ በኋላ በዚህ አይነት ተነግሯል። አዎ አንተ እኮ አለ እናንተ ማለት ትተኛላችሁ ተብሏል። እናንተ መቼም በሆነ አትተኙም እንዴ! እናንተን እኮ እናውቃለን። እናንተ ማለት እባብ ሊቀ ሰይጣን ወያኔና እባብ አንድ ነው። እባብ ልጆችን ሲሆን እንቁላሉ ሲፈለፈል ይኸውልህ ይበተናሉ። ሲበተኑ በወንድማማች አይደለም የሚገናኙ ሁሉም ማለት ነው ለመንደፍ፣ ለመግደል፣ ለማጥፋት ነው የሚሄዱ። እናንተም እንደዛው ራዕይ ሰንቃችሁ የገባችሁት ያቺ ኢትዮጵያ እያላችሁ ስለገባችሁ አንተ ሁሌም ደጋግመህ ተነግረናል። እንፈርሳለን፣ እንገነጠላለን እኮ አይልም ደብረጽዮን። እንገነጠላለን እኮ እንፈርሳለን ይላል። እንፈርሳለን፣ ሁላችንም እንፈርሳለን። ተከባብረን የምንኖር ከሆነ ተከባብረን፣ የማንከባበር ከሆነ እንፈርሳለን የሚል። ይሄ ማለት ምን ታውቃለህ? ገልብጡት እስቲ። ራዕይ ሰንቆ የመጣው ያቺ ኢትዮጵያ፣ ያቺ ኢትዮጵያ ካለ ማፈራረስ፣ እነዚያ ኢትዮጵያ ካልፈራረሰች የትግራይ መገንጠል አይሆንማ። አስተውሉ። ሁሌ የሚናገሩ ራዕይ ሰንቆ የወጡት ኢትዮጵያን ለመወጥ ያቺ ሀገር ይላል መለስ ዜናዊ። መለስ ዜናዊ ያቺ ሀገር ብሎ በጎጥ ከፋፍሎ እርስ በራስ አባልቶ መጨረሻ ላይ እሱም የእሱም ማለት ነው ህዝብ እያለቀሰ ሸኝቶ ቀብሮ እንዳይመስልህ። ዋይ ዋይ አንተ ግፈኛ እንኳን ሞት፣ ዋይ ዋይ አንተ ከፋፋይ እንኳን ሞት፣ ዋይ ዋይ አንተ ሴጣን፣ ሴጣን አምላኪ ኢትዮጵያ ምድር ላይ ሴጣን ያመጣው እንኳን ሞት፣ እንደዚህ እያለ ነው የቀበረ መለስ ዜናዊ። እኛ እናውቃለን። ህዝቡ እንዴት እንደቀበረ እናውቃለን። አንተ የኢትዮጵያ ህዝብ አሁን መለስ ዜናዊ ያልቅሶልህ ይመስላል። መለስ ዜናዊ አንዳንዴ ፉከራችሁ ማለት የሁሉ ህዝብ ሞቶ ያለቀሰ ስማ፣ አበል ከፍሎ ምናምን እየሰማኝ ለአንድ ሰው እኮ የተቀበለው እኮ 300 ብር ነው እኮ፣ 300 ብር እኮ ነው። እኛ እናቅሽም እንዴ? ለማያቅሽ ታጠኚ፣ ለማያቅሽ ታጠኚ። እዛም ጋር እዚህ ጋር ዋይ ዋይ አንተ ከፋፋይ እንኳን ሞት፣ ዋይ ዋይ አንተ ዘረኛ እንኳን ሞት፣ ዋይ ዋይ አንተ ህፃን ገዳዩ፣ ምን ገዳዩ፣ ጨካኙ፣ አረመኔው፣ አርዮሱ እንኳን ሞት እያለ እኮ የቀበረ። የልቡን ልንገርህ እንግዲህ የኢትዮጵያ ህዝብ ሊቀ ሰይጣን ወያኔ ልምጣላችሁ።
እኔ ሁሉ ጣላችሁ ወደ አራተኛ ርዕሴ ልግባላችሁ። ጋዜጣዊ እኔ እና እናንተ እንተዋወቃለን ስለምንተዋወቅ ማለት ነው። እኔ እናንተ በደንብ አድርጌ አውቃችኋለሁ። እናንተን ይኸውልህ፣ የእናንተን ስነ ልቦና ብቻ ሳይሆን የእናንተን ምንነት አጥንቻለሁ። እኔ እውነቴን ነው የምልህ፣ እናንተን እንዳጠናሁት ወይ ዩኒቨርሲቲ ገብቼ የሆነ ነገር ባጠና እውነቴን ነው ብላችሁ በጣም ለራሴ ራሱ ማለት በጣም ትልቅ ነገር ይሆነኛል። ገባችሁ? እናንተን ግን ይኸውልህ፣ እናንተን ለማጥናት እንቅልፍ የለኝም። እናት ሀገሬ ላይ የተካቸውን ሳንጃ ሳልነቅል አልተኛም። እናንተን እየጎለጎልኩ ነው ማድረው። አሳደ በለው ያንን አመፀኛ ተገንጣይ ወንበዴ ዳግም ነፍስ እንዳይዘራ እንዴት አድርገ ዳግም ነፍስ እንዳይዘራ እንዴት አድርገ ይሄንን ከእናት ሀገር ሳንጃ ላይ ሰካው እንዴት አድርገን እንቀለው? እናንተ ላይ አልተኛም። እኔ ቃል ኪዳን አለብኝ። እኔ እናንተ ላይ አልተኛም። Never, it's not gonna happen. Okay፣ የብርሃንና ሰላም፣ ወደ ብርሃንና ሰላም እዚህ ጋር ቶሎ ቶሎ እችኛዋን አጭር ነች። እችኛዋ ወደ አጭሯ ቶሎ ቶሎ እንናገርና ከዚህ ጋር እንውጣ። በአጠቃላይ የህዝብ ሮሮ ነው የምናሰማው። እስቲ ይሄንን የብርሃነ ሰላም ማተሚያ ቤቱን እንናገር። እዚህ ጋር እንግባ። አራተኛ፣ የብርሃንና ሰላም ማተሚያ ቤት ኃላፊ ሊቀ ሰይጣኑ ተካ አባዲ በቅርብ ጊዜ በለውጡ ኃይሎች የፕሬስ ድርጅት ቦርድ አባል ሆኖ የተሾመው የግፍ ሰለባ የሆኑ ሰራተኞች ላይ የሚፈጽመው በደልና ገመና። Okay፣ እዚህ ጋር እንግዲህ ዋናው እዚህ ጋር ነው። አሁን ቶሎ ቶሎ ቁጭ ቁጭ አድርግላችኋለሁ ማለት ነው። እዚህ ጋር ቶሎ ብዙ አልፈጅም፣ ሰዓት ስለሌለኝ እኔም ደክሜያለሁ። አሁን እንትን ወያኔ ላይ ማጥፋት የሌለብኝ ሰዓት ነው ያባከንኩት። እዚህ ጋር ወንጀል እንትን ትንሽ እነዚህ ሰዎች መገለጽ ስላለባቸው የህዝብ ሮሮም ስለሆነ እዚህ ጋር ምንድን ነው መሰላችሁ፣ ዛሬ ከጠዋቱ በኢትዮጵያ ሰዓት አቆጣጠር ከጠዋቱ ማለት ነው 10 ሰዓት 8፣ 10 ሰዓት ላይ፣ 4 ሰዓት ላይ ነው፣ 4 ነው የሚባለው፣ ጠዋት ጠዋት 4 ሰዓት ነው፣ እንትን 10 ሰዓት ነው። እኔ እንጃ አላወኩም። ጠዋት ላይ ነው በቃ በአጠቃላይ ዛሬ ጠዋት ላይ የፋና ቴሌቪዥን ምሳ ሰዓት ሳይደርስ ነው እንግዲህ። በእኛ ሰዓት ቢሆን 10 o'clock ይባላል። በእኛ በአውሮፓኖች 10 o'clock ነው የሚባለው። እንግዲህ በኢትዮጵያ ደግሞ እናንተ ሰዓቱን ለውጡትና እናንተ አግኙት። በእኛ ሰዓት in the morning 10 o'clock ነው የሚባለው። በእናንተ ደግሞ ሰዓቱን እዛው ጋር እንትን በሉት። ፋና ቴሌቪዥን የብርሃንና ሰላም ማተሚያ ቤት አቤቱታ ጩኸትን ሁሌ እየሰማ ምን እያለ ከዛ በኋላ ፋና ቴሌቪዥን ጋዜጠኞች እስከነ ቪዲዮአቸው ቀረጻ ይዘው ሰላምና ማተሚያ ድርጅት 4 ኪሎ የኢትዮጵያ ፕሬስ ድርጅት ፊት ለፊት 500 ሜትር ላይ የሚገኝ እዚህ ጋር ይገባሉ። ገባችሁ? እዚህ ጋር እንግዲህ እዚህ ጋር ፋና በወቅቱ በሰዓቱ ለተወሰነ ጊዜ ተከልክሏል። እዚህ ጋር ምስጢሩን ትሰማላችሁ። የብርሃንና ሰላም ማተሚያ ድርጅት ስራ አስኪያጅ አቶ ተካ አባዲ፣ እንግዲህ ይሄ ሊቀ ሰይጣን ወያኔ ነው። ሊቀ ሰይጣን ወያኔ ነው አቶ ተካ አባዲ። በቅርብ ጊዜ የፕሬስ ድርጅት ቦርድ ሆኖ በዶክተር አብይ ለውጥ ኃይል የተሾመ ነው። ዋና ቁልፍ የሊቀ ሰይጣን ወያኔ ሰው ነው። Okay፣ አቶ ተካ አባዲ እድሜያቸውን ልግለጽላችሁ፣ ተክለ ሰውነታቸው ቁጭ ቁጭ ላድርግላችሁ። ከዛ በኋላ ወደ ወንጀሉ እገባለሁ። አቶ ተካ አባዲ እድሜው 53 እስከ 55፣ ቁመት ከ75 እስከ 78፣ ክብደት ከ85 እስከ 88፣ መልኩ ጠቆር ያለ ነው። ይኸውልህ እየሳልኩ ነው ያለሁት። ህዝብ አንተን ውጭ አደባባይ ላይ ሲሆን አንተ እንዲተናነቅ ነው ማድረግ። መልኩ ጠቆር ያለ ነው። ጸጉሩ ጣል ጣል ያለ፣ በጣም በጣም ይኸውልህ በጣም ትናንሽ ነው። ጣል ጣል ያለ ሽበት አለበት። ልዩ ምልክት፣ ልዩ ምልክት። ጺሙም ሽበት አለበት። ይህ ሰውዬ ጺሙም ሽበት አለበት። የሚነዳው መኪና ጥቁር ሃዩንዳይ ነው። የሚነዳው መኪና ጥቁር ሃዩንዳይ። እዚህ ጋር እንግዲህ መያዝ ያለብህን ይዤ ነግሬያለሁ ማለት ነው። ከቸኮልኩባችሁ ከፈለጋችሁ ደግመ ነገር ካላችሁ አንዴ ልድገምላችሁ። አቶ ተካ አባዲ እድሜው ከ53 እስከ 55፣ ቁመት ከ75 እስከ 78 ሜትር፣ ክብደት ከ85 እስከ 88 ይገመታል።
መልኩ ጠቆር ያለ፣ ጸጉሩ ጣል ጣል ያለ ሽበት አለበት። ልዩ ምልክቱ ጺሙ ሽበት አለበት። የሚነዳው መኪና ሃዩንዳይ፣ ጥቁር ሃዩንዳይ ነው። ደግሜ የላቸው ቀስ ብዬ ነው ደግሞ። ኦኬ፣ እዚህ ጋር ሁለተኛው ደግሞ እንሂድ ወደ ሁለተኛው። አቶ እንየው ለበዜ የብርሃነ ሰላም ማተሚያ ድርጅት የሰው ሀብት ልማት ዳይሬክተር በሚሰጠው ትዕዛዝ ከአቶ ተካ አባዲ እየተቀበለ ትዕዛዝ የሚፈጽመው ተክለ ሰውነቱን እናስቀምጥላችሁ። ተክለ ሰውነቱ እድሜው ከ48 እስከ 50 ወጣት ነው፣ ጎልማሳ ወጣት። ቁመት ሜትር ከ78 እስከ 80፣ ክብደት ከ92 እስከ 95፣ ጸጉሩ ሙሉ ጥቁር፣ መልኩ ቀይዳማ። እንግዲህ ሰራተኛ በዘሩ ብቻ ለይቶ ያለ ምንም መስፈርት የሚቀጥር ነው። ይሄ ሰውዬ ሰራተኛ የሚቀጥር ማለት ነው። ኦኬ፣ አቶ ዳንኤል ቶሎ ቶሎ ልግለጽላችሁ። አቶ ዳንኤል እድሜ ከ45 እስከ 48፣ ቁመት ከ46 ቁመት ሜትር ከ76 ሜትር ከ76 ሜትር ከ76፣ ክብደት 63 እስከ 63 እስከ 65፣ ጸጉሩ ትንሽ ጣል ጣል ያለበት። የስራው እንግዲህ የስራው ድርሻ የብርሃነ ሰላም ድርጅት የኮሚኒኬሽን ዘርፍ ዛሬ ፋና ሬዲዮን የከለከለ ማለት ነው። ከፋና ጋር ግብግብ የተያዘ የስራው ድርሻ ማለት ነው። የስራው ድርሻ የሰላምና የብርሃንና ሰላም ድርጅት ማተሚያ ቤት የኮሚኒኬሽን ላይ ነው። ዛሬ ፋና ቴሌቪዥን ጋዜጠኛ በብርሃነ ሰላም ማተሚያ ቤት የሚፈጸመው ግፍ፣ በደል፣ የህዝብ ሮሮ ለመጠየቅ ሲመጣ አቶ ዳንኤል ቀረጻ እንዳያደርግ እየተደረገ የከለከለ ሰው ነው። ከዛ በኋላ የፋና ጋዜጠኞች ግድ የለም ብሎ እንትን ለሚመለከተው አካል እናመለክታለን፣ መጠየቅ መብታችን ነው ብሎ ወረቀት አሳይተው ምን ብሎ ገብተው ቀርተዋል። ሁሉን ነገር ቀርጸዋል። ሰራተኛውም እንደፈለገ የፍላጎቱን ተናግሯል። ሁሉንም ነገር ተናግሯል። ኦኬ፣ የሰራተኞቹ በደል እንግዲህ በዘራቸው ብቻ ነው። እንግዲህ በዘራቸው ብቻ ከማተሚያ ቤቱ በግፍ የሚባረሩበት ቤት ነው። ይሄ እንግዲህ ስንቱ ቤት ይቁጠሩ። በነገራችን ላይ አማራው ሲጀመርም የሚገባበት እንዳይገባ በጣም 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 የነሱ ሰው ካልሆነ በስተቀር አማራውን እዛ ውስጥ አይገባም። እስከ ዛሬ 2 ዓመት ኦሮሞ ደግሞ ማለት ነው የነበረውን ኦሮሞ ቄሮ ማለት ነው ባሶችን ማቃጠል ሲጀምር በንዴት በብስጭት እያንዳንዱ ኦሮሞን ከሰላምና ማተሚያ ድርጅት ውስጥ እያንዳንዱ ለቅመው አውጥተውታል። ከዛ በኋላ ኦሮሞ አማራ አይቀጠርም። እንግዲህ አንዳንዴ አልፎ አልፎ ከምባታ ምናምን ጣል ጣል ያለች አማራም ትቀጥራለች፣ ጣል ጣል ያለች ኦሮሞም ትቀጥላለች። ጣል ጣል ነች እነዚህ ጋር ነው። ይሄ እዚህ ጋር እንግዲህ ዋናው ይሄን ነገር የሚያስደርገው ማን ነው? አቶ እንዬ ናቸው። እንግዲህ አቶ እንዬ ይሄ ከማን ነው ትእዛዝ የሚሰጠው? አቶ ተካ አባዲ ናቸው። አቶ ተካ አባዲ በጣም ዘረኛ ሰይጣናዊ፣ እዚህ ማተሚያ ቤት እንግዲህ ራሱ በራሱ ነገር በራሱ ኔትወርክ ያስያዘ ሰው ነው። ይሄ ሰውዬ ማለት ደግሞ አቶ አባዲ ማለት ደግሞ ማለት ቅርብ ጊዜ ማለት ነው የኢትዮጵያ ፕሬስ ድርጅት ቦርድ አባል አድርጎ ዶክተር አብይ ሾሞ ነው። ኢማጂን፣ ሊቀ ሴጣን ወያኔ ነው። አንተ እንዴት አድርገህ ነው የፕሬስ ህግ ላይ ቦርድ አባል የምትሆኑ? እዚህ ጋር ሰራተኞችን ላይ በደል እየፈጸሙ፣ ወሲባዊ ትንኮሳ እየተፈጸመባቸው፣ ደሞዛቸው በማንነታቸው እየተሳለቁ ስቃይ መከራ የሚያዩት፣ በዘራቸው ብቻ ተገፍቶ ተባሮ አስባረምን ብለህ ስንቱን ስቃይ መከራ አስደርሰ ከእንደገና ወሲባዊ ትንኮሳ እየተደረገባቸው አንተ የትኛው ነፃ ፕሬስ ላይ ነው እባክህ ቦርዱ ነው አንተን የሾመ? አንተ እኮ ወንጀለኛ ነህ። እናንተ እኮ ወንጀለኞች ናችሁ። ወንጀለኛ ከወንጀለኛም እኮ አይነት አለው እኮ የእናንተ ወንጀል። ሰላምና ማተሚያ ሰላምና ብርሃንና ሰላም ማተሚያ ቤት ምንድን ነው እየሰራ ያለው?
ለምንድን ነው ከልካይ የሌለው? አሁንም እኮ እነዚህ ሰዎች አሉ። እኔ እኮ የሚገርመኝ የትም ቦታ ላይ ነው እንዴ እናንተ ወንጀል የምትሰሩት? የእናንተ ወንጀል አያልቅም እንዴ? ማን ነው ከልካይ የላቸውም እንዴ? ከልካይ የለም? እናንተ የሚከለክል የለም? ሃይ ባይ የሚል የለም? ኧረ በስመ አብ! ኧረ እናንተ እኔ እንጃ እግዚአብሔርን ከልካይ እንኳ የሌለበት። አሁንስ ሰራተኞች እኮ ኡ እያሉ ነው። ፋናስ ለምንድን ነው ፋናስ? እስቲ አሁን ለምሳሌ ፋና ራሱ edit እንዳያደርግ ንገረው። ተሰምተዋል። ሁሉ ነገር ሰራተኞች ቆመው እየነገሩ ነበር። እኔ ይኸውልህ ሰራተኞች ጠንከር ያለ ነገር ሲናገሩ ነበር። ይውጣልን ፋና ሪከርድ፣ ይኸውልህ ፋና already ቀርጾ ወጥቷል። ንግግራችን ወጥቷል። ፋና እጅ ገብቷል። ፋና ቴሌቪዥን ጣቢያ ይሄንን የማያወጣ ከሆነ እሱም ራሱ ተባባሪ ነው፣ ተባባሪ ነው። ለዛ ነው ፋናዎችም የቀረጻችሁትን ዛሬ አውጡ። ህዝብ ተንፍሷል። ሰራተኛው ተንፍሷል። ስቃይ፣ መከራ፣ በደል ተፈጽሞበታል። እሱም የተፈጸመበት በጣም ብዙ ሰው እኮ ተባሯል። እናንተ እኮ እናንተ አሪዮስነታችሁ ጨካኝ፣ ሁሌ የትም ቦታ ላይ ጭካኔ እንደፈጸማችሁ ምንድን ነው እናንተ? እኔ ምን አይነት ፍጡሮች ናችሁ ግን? እንዴ እኔ ምን አይነት ፍጡር ነኝ? ምን አይነት ይሄ ሰው ምንድን ነው? ተካባዲ አባ እንደው አንተ ተካባዲ የምትባለው ምን አይነት አሪዮስ ነህ? አንተ ነህ የኢትዮጵያ ፕሬስ ድርጅት ላይ በቦርድ አባልነት የተሾምከው አንተ ነህ። ስለ ፕሬስ አንተ ተሟጋች ነህ። ስለ ነፃነት አንተ ነፃነት እናንተ ያው ላይ ወሲባዊ ትንኮሳ በዘሩ ብቻ ስንት ነገር እየተደረገ ምን እያለ ማን ነው የምታስደርገው? አንተ እዛ ቦታ ላይ ለመቀጠር እኮ ትግሬ መሆን እኮ አለብህ። በጣም ትግሬ መውጣት አለበት። ትግሬ መሆን አለበት። ይሄ ነው እውነቱ። ስለዚህ አሁንም እንደቀጠለ ነው። አሁንም እንደዛው ምንም ነገር የተለየ ነገር የለም። ስለዚህ ህግ ይኸውልህ ሰሚ ያለው ሰሚ ይበል። ስለዚህ ፋናም ይኸውልህ ፋናም already ይኸውልህ ቀርጸህ ወጥተሃል። እኔም እግር በእግር እየተከታተልን ነበር። ምን እየተደረገ ነው? እግር በእግር በመከታተል በ20 ደቂቃ ውስጥ እናንተ እግራችሁ ወጣ፣ በ20 ደቂቃ ውስጥ ነው post ያደርግላችሁ። ስለዚህ የህዝብ ድምፅ አውጣ፣ edit እንዳታረግ፣ ከመካከል ላይ ቆርጠህ እንዳታወጣ። ከመካከል ላይ ቆርጠህ ብታወጣ አንተ ከተጠያቂነት ወደ ኋላ አይደለም። ይሄን ነው የምልህ። Thank you so much። እኔ ወደ ሰዓት ስለሌለኝ ቶሎ ቶሎ መፍጠን ስላለብኝ ይሄን ነው የምላችሁ። ቶሎ መውጣት ስላለብኝ እወጣለሁ። እንቅልፍ ስላልተኛው ቶሎ እንትን እላለሁ። I think የብአዴንን እንዝለለው እስቲ። እኔ በጣም እንቅልፍ ስለሌለኝ፣ እንቅልፍ በጣም እያስቸገረኝ ስለሆነ የብአዴንን እንዝለለው። ብአዴን ነገ 4 ቀን ሙሉ ስብሰባ ስላለው 4 ቀን መናገር እንችላለን። ርዕሱን ብቻ ላንብብላችሁ። የብአዴን ርዕሱን ብቻ አንብቤላችሁ ነገም ስብሰባ ናቸው፣ ከነገ ወዲያም ስብሰባ ናቸው። እኔ ስለደከመኝ ማለት ነው። ይሄንን ነው የምላችሁ። ብአዴን ርዕሱን ብቻ ነው የማነብላችሁ። የብአዴን ማዕከላዊ ኮሚቴ መደበኛ ስብሰባ ዛሬ ባህር ዳር፣ ይቅርታ፣ የብአዴን ማዕከላዊ ኮሚቴ መደበኛ ስብሰባ ዛሬ ባህር ዳር ማካሄድ ጀመረ ይላል፣ መጀመሩ ይላል። ለ4 ቀናት የሚቆይ በዚህ ስብሰባ የድርጅት 12ኛ መደበኛ ጉባኤ ረቂቅ ሪፖርት መገምገም፣ የ2011 ዓመተ ምህረት ባጀት መርምሮ ማጽደቅ ላይ ያተኩራል ተብሎ ይጠበቃል። የድርጅቱ መመሪያዎች እና ሕግ ደንብ ማሻሻያዎች ላይ መወያየት፣ 12ኛ ድርጅታዊ ጉባኤ ዝግጅት ሂደት ለመገምገም በስብሰባው ትኩረት የሚሰጣቸው ጉዳዮች እንደሆኑ መነገራቸው ይላል። Okay፣ እኔ መዝለል ስላለብኝ እዘላለሁ ወገኖቼ፣ በጣም ስለደከመኝ ማለት ነው። አሁን 5 ደቂቃ በላይ ልቆይ አልችልም። በጣም ከአቅም በላይ ደክሞኛል። እንቅልፍ አልተኛም እስካሁን ድረስ። Okay፣ 6፣ በህዝብ ትግል የመጣው ለውጥ፣ ኢትዮ ቴሌኮም 43% ዋጋ ቅናሽ ማድረጉ። Okay፣ በጣም አሪፍ። ኢትዮ ቴሌኮም እናንተ ይኸውልህ ሊቀ ሰይጣን ወያኔዎች እናንተ ማለት እኮ ህዝቡን ዘርፋችሁ፣ ይሄ ግን እናንተ ይሄንን ዋጋው ላይ ያስወደዳችሁ ምስጢር አንደኛ ይሄ ነው። ህዝብ ለነጻነቱን እንዳይታገል፣ ህዝብ ማለት ነው ቴክኖሎጂውን እንዳያይ፣ ህዝብ revolution እንዳይመጣባችሁ የአረብ Spring ታውቃለህ መቼም የአረብ Spring መቼ እንደሆነ መለስ ዜናዊ ያው ያውቃታል እሷ አንቺ ነገር ስለምታውቁት ማለት ነው። 2011 ላይ ተጀመረች የአረብ Spring። በምርቃና በምናምን ተነሳና አባይ ግድብ አለ ምን አለ ይሄን ነገር የተከላከለው በዛ ነው። ከዛ በኋላ ኢንተርኔቱ ሙሉ በሙሉ ውድ አድርጋችሁት እስከ ዛሬ እስከ ትላንትና ድረስ ኮንትሮል አድርጋችሁት ህዝቡን አፓርታይድ ቴክኖሎጂ ያለ ሶማሊያ ሀገር ቴክኖሎጂ ነጥቆ ሲሄድ፣ ኬንያ ላይ ነጥቆ ሲሄድ፣ ኢትዮጵያ ላይ ቴክኖሎጂ የሚባል የለም፣ ባርነት ጌጥ ነው ብለህ እያንዳንዱ ኢትዮጵያዊን ጠፍንገህ የያዝከው እየሰማኝ ነው ወዳጄ? ፍራቻ ነው፣ አምባገነን ስለሆናችሁ ነው እንጂ ብር ለመውሰድ አይደለም። እንደው ዋጋ ሲቀንስ እኮ ብዙ ሰው ተጠቃሚ ይሆናል፣ ሱሰኛ ይሆናል። አንድ ሰው ተጠቃሚ ይሆናል፣ ሱሰኛ ይሆናል፣ ሱስ እየጨመረ ይሄዳል። አንድ ሰው በቴክኖሎጂ እንኳን የበለጠ ስራ ይሰራል፣ ቢዝነስ ይበዛል፣ ሁሉ ነገር ይሆናል። አገርም ህዝብም ይጠቀማል፣ ቴሌም ይጠቀማል። እንዴ ቴሌ አንዴ በአንዴ ሲቀንስ የበለጠ ሊያተርፍ ነው እንጂ ህዝብ ለህዝብ መሰለ እንዴ? እንዴ ሞኝ አትሁን። የበለጠ ለማትረፍ ለምን የበለጠ ማለት አንተ ተጠቃሚ ስትሆን የበለጠ addicted ትሆናለህ። Addicted ስትሆን መጨረሻ ሁለም ወደ ዋይፋይ ምናምን ሁሉ ነገር ትገባለህ። ይሄ ለዚህ እኮ ነው የበለጠ ቢዝነሱን እያሰፋ ነው፣ ግን ለህዝብ ይጠቅማል። አየህ፣ ይሄ ደግሞ ምንድን ነው? በህዝብ ለውጥ፣ ለህዝቦች ለውጥ ነው። ሊቀ ሰይጣን ወያኔስ ህዝቦችን ለመጨፍለቅ ብሎ ዋና ሲጠቀምበት የነበረው ያንን ነው። እሱ እኛ እንትን ህዝቦችን ለመሰለል ነው ቴሌ ላይ የተቀመጠው። ቴሌ ላይ እኮ ያለው እኮ እንዳለ ደህንነት እኮ ነው፣ ከታች እስከ ላይ ድረስ፣ ከታች እስከ ላይ። ይሄ መዋቅር መፍረስ አለበት። ፍሬህይወት፣ ወጣቷ ፍሬህይወት፣ የቴሌ ስራ አስኪያጅ ኃላፊ ወጣቷ፣ አንቺ ይሄንን መዋቅር ከታች ጀምሮ እስከ ላይ ድረስ አሉት። ይሄ መዋቅር ማፈራረስ አለብሽ። አንደኛ ችሎታ ክህሎት የላቸውም። ምንም በቃ በድሮ በደመ ነፍስ ነው እናውቃለን። ስለዚህ የተወሰነውን ችሎታ ያለውን ክህሎት ያለውን እዛ ጋር እየለየት፣ ችሎታ የሌለውን ክህሎት የሌለውን እዛ ጋር ችሎታ ባለው ክህሎት ባለው ቀይሪው። ኢንተርኔት እዚህ ጋር ኢንተርኔት ደከመ ምን ያለ ይሄንን አቅም ያለው ሰራተኛ ስለሌለ ነው። አንቺም እመኚ፣ አንቺ ቅርብ ጊዜ ነው የተሾምሽው፣ እመኚ፣ ማመን አለብሽ። አቅም ችሎታ ያላቸው የሉም። ያ ነው ቴክኖሎጂ ጋር የሚሄዱ የሉም። በቃ ችሎታ የላቸውም እዛ ሰራተኞች። ይሄ ነው የምላችሁ። Thank you so much። ኢትዮጵያ ለዘላለም ትኑር። በጣም ስለደከመኝ መውጣት ስላለብኝ ነው። ቻው በሉ ወገኖቼ፣ ደህና እደሩ።